ይህ በስቶክሆልም ከተማ የሚገኘው የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት በ88.9 ኤፍኤም መጋዝ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
Akkam nagumaa fayyumaa hiriyaan qabu kophumaa dhuftee na laaltus gaarumaa akkam nagumaa fayyumaa akkam nagumaa fayyumaa hiriyaan qabu kophumaa dhuftee na laaltus gaarumaa akkam nagumaa fayyumaa. Eessattiin si argaa garamiin sirrisaa mana manaadhaan bakkee qixxeessaa yaadamme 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 bulbulaa ani hirriba dhabee suman yaada bulaa akkam namaa fayyumaa hiriyaan qabu kophumaa dhufteen laaltus gaarumaa akkam nagumaa fayyumaa. Namni na ilaale karaa na ceesisaa gidiraan jaalalaa si hin affeesisaa garaan nu rakkinaan sabbataan hidhanne ijammoo akkam goonaa kan laaltee obsiinee akkam nagumaa fayyumaa hiriyaan qabu kophumaa.
የጀመረችው ሰላማዊ የለውጥ ጉዞ አልጋ ባልጋ እንደማይሆንና ብዙ ውጣ ውረዶች እንደሚያጋጥሙት ትግሉን ለጀመሩትና በመምራት ላይ ላሉት ኃይሎች ግልጽ እንደሆነ ጥርጥር የለንም። ስለሆነም የትግሉ ጉዞ አባጣ ጎርባጣ እንደሆነና ብዙ ውጣ ውረድን የሚጠይቅ እንደሆነ አስቀድመው የተገነዘቡትና ለዚህም መከፈል የሚገባውን ዋጋ ለመክፈል የተዘጋጁ መሆኑን ስለምንረዳ እነዚህ ኃይሎች ተስፋ በመቁረጥም ሆነ በመዳከም ወይም በመሰልቸት የተጀመረውን ለውጥ ግቡ ሳያደርሱ ይመለሳሉ የሚል ፍርሃት የለብንም። ይልቅስ ችግር እየበዛና የመንገዱ አባጣ ጎርባጣነት እየጨመረ ሲሄድ የእነዚህ የነጻነት ፋና መሪዎች ጥንካሬ በዚያው መጠን እየጠነከረ ይሄዳል እንጂ። ዓላማን ግቡ ለማድረስ ፈተና ሲገጥም ፈተናውን ለማለፍና ዓላማን ለማሳካት ጠንክሮ መስራት እንደሚያስፈልግ ታላቁ የግጥም ሰውና ባለቅኔ ኃይሉ ገብረ ዮሐንስ ገሞራው ያሰብከው ዓላማ አልሆንልህ ብሎ ሁኔታው ሲጠጥር ጠጣሩን እንዲላላ የላላውን ወጥር እንዳለው ሁሉ ኢትዮጵያ በሰላም፣ በአንድነት፣ በህብረት ወደ ዲሞክራሲና ብልጽግና የምታደርገው ጉዞ ለነሱ እንደሬት የሚመራቸውና ሞት መስሎ የሚታያቸው እርኩሳን የዲያብሎስ ቁራጮች ድንቃራቸውን እና ጉዞውን ለማደናቀፍ የሚያደርጉት መፍጨርጨር በበዛ ቁጥር የሰላሙ ትግል መሪዎችም ትግላቸውን በጥፍ በማድረግ ወደ ድሉ ጎዳና የሚያደርጉትን ጉዞ ይቀጥላሉ። ትግል አልጋ ባልጋ አለመሆኑን ያውቁታልና ችግር እንደሚገጥማቸው አስቀድመው የተረዱት ጉዳይ ነውና ያለ መራራ ትግል ጣፋጭ ፍሬ እንደማይገኝ ያውቃሉና። ታላቁ ባለቅኔ ስለ ጠንክሮ መስራት ሲገልጽ ሁሉም በአንድ ጊዜ እንደማይሳካ፣ ሆኖም ግን ሁሉም እንዲሳካና በአንድ አቅጣጫ እንዲራመድ አንዱን ላላ ሌላውን ጠበቅ እያደረጉ መስራት አስፈላጊ መሆኑንና በጣፋጭ ቅኔው ትግሉ መቀጠል እንዳለበት እንደገለጸ ሁሉ ፈረንጆቹም በበኩላቸው ሲተርቱ "When the going gets tough, the tough gets going" ይላሉ። ነገሮች እየከበዱ ሲሄዱ ጠንካራዎቹ ይበልጥ ጠንክረው ይሰራሉ ለማለት ነው። እንግዲህ የኢትዮጵያ ሕዝብም በቅን ሀገርና ሕዝብ ወዳድ መሪዎቹ በጋራ የሰላም፣ የአንድነትና የዲሞክራሲ አየር ለመተንፈስ ጉዞውን ተያይዞታል። እኔ ከሞትኩ ሰርዶ አይብቀል ባይቷ አህያ መሰል የሰው አውሬዎች ደግሞ ለነሱ ዝርፊያ፣ ለነርሱ ሌብነት፣ ለነርሱ ሕገወጥ ሥራ የማትሆን ኢትዮጵያና ኢትዮጵያውያን አራት እግራቸውን ይብሉ ብለው እሳት ነክሰው እሳት ጎርሰው ተነስተዋል። ቀኑ ግን ወደዱም ጠሉም መሽቶባቸዋል። ኢትዮጵያ ከእንግዲህ የነሱ ጥገት ላምን አትሆንም። ሚሊዮን ወገን እየተራበ እነሱ ኢትዮጵያን እንደ ጥገት ላም እያለቡ ማጅራታቸውና ደንደሳቸው የሚደልብበት፣ በጥጋብ ሆዳቸው ያላቅሙ እንደተሞላ አቁማዳ የሚወጠርበትና ቦርጫቸው የሚሰፋበት ጊዜ አልፏል። እንደ ጥገት ያለቧት ኢትዮጵያ ተመልሳ እጃቸው እንደማትገባ እነሱም የተረዱት ይመስላል። ለዚህም ነው እኛ ካላለብናት ብለው ሕዝብ ለሕዝብ ለማጫረስና እናት ሀገራችንን የእርስ በርስ መጨራረሻ አውድማ ለማድረግ የሚሯሯጡት። በዚህ መሃል የንጹሕ ወገኖቻችን ደም በከንቱ ደመ ከልብ ለማድረግ ቀን ተሌሊት ወገባቸውን ይዘው ይሰራሉ። እስከ ዛሬ ስልጣን ላይ ያሉ ያሰሩት፣ ያቆሰሉት፣ የገደሉት፣ ያሳደዱት አልበቃ ብሏቸው ዛሬም ወገኖቻችንን በተለያየ የዲያብሎሳዊ አካሄድ እየሄዱ በመግደልና በማስገደሉ ላይ ተሰልፈዋል። ወጣቱን በዘርና በሃይማኖት እየከፋፈሉ እርስ በርስ እንዲገዳደል ተንኮልና ሴራ እየሸረቡ ነው። በተለይ ሰሞኑን በሀገራችን በከፍተኛ የትምህርት ተቋማቶቻችን አካባቢ የሚደረገው በአንዳንድ ከአውሬ የማይሻሉ የሰው መንጋዎች አማካኝነት የሚፈጸመው ድብደባና ግድያ በእውነት ፈጣሪ በአምሳሉ የፈጠራቸውና የሰው ስነ ልቦና የሰጣቸው ሰዎች ናቸው ወይስ በስህተት የሰው አምሳል የያዙ በስራቸው ግን ከዱር አራዊትም የባሱ ሕሊና የሌላቸው የሰይጣን ቁራጮች ናቸው ያሰኛል የሚለውን ጥያቄ እንድናነሳ ያስገድደናል። እንዴት ወላጆቹ ጥረው ግረው በድህነት አስተምረው ለከፍተኛ ትምህርት አድርሰው ትምህርቱን ሲጨርስ ራሱንም እኛንም ሀገሩንም ይረዳል ያሉት አንድ ወጣት ሌላውን እንደሱ ከድሃ ቤተሰብ ወጥቶ በድህነት ተምሮ ራሱና ድሃ ቤተሰቡና ሀገሩን ከድህነት ለማውጣትና ለመርዳት የሚለፋን ተማሪ በዱላ፣ በድንጋይና በጀገራ ቀጥቅጦ ይገድላል? ምን ያህል ከሰውነት ሕሊናና ሞራል ቢርቅና በምን አይነት ጥላቻ ቢሰበክ ነው? በመልክ፣ በዓላማ፣ በታሪክ፣ በባህል፣ በሃይማኖት፣ በፍላጎት፣ በስብዕና ከሱ ተመሳሳይ የሆነውን ወንድሙን ከመሬት ተነስቶ ቀጥቅጦ የሚገለው ይህንንስ የዲያብሎስ ሥራ እንዲሠራ መካሪው ምን አይነቱ የዲያብሎስ ፓርቲና ድርጅት ወይም የዲያብሎስ ነፃ አውጪ ነኝ ባይ ድርጅት ነው? ከሁሉ በላይ የሚያሳዝነውና ዲያብሎስንም አንገቱን ያስደፋዋል ብለን የምንገምተው አንዳንድ የዚህ ብሔርና የዚህ አካባቢ ነፃ አውጪ ድርጅት ደጋፊዎች ነን የሚሉ በአውሮፓ፣ በአሜሪካና በአውስትራሊያ ቁጭ ብለው የሰላም አየር እየተነፈሱና ፈረንጅ ደክሞ ያመጣውን ዴሞክራሲ በእኩልነት መኖር እያጣጣሙ ኢትዮጵያ ውስጥ ያለው ሕዝብ እንዲተላለቅ አንዱን ብሔር ሰይጣን የራሱን መልአክ እያደረጉ እየሳሉና እየቀረጹ የእገሌን ብሔር ተወላጅ አባሩ፣ የእገሌን ብሔር ተወላጆች ቀጥቅጣችሁ ግደሉ እያሉ የሞትና የእልቂት አታሞ የሚደልቁ የዱር አራዊቶች የሚፈጽሙት ድርጊት ነው። እነዚህ የሞትና የእልቂት መሳፍንት በመልካም በመልክም በታሪክም በሃይማኖትም ሆነ በባህሉ በምንም ሁኔታ በማይመሳሰላቸው የፈረንጅ ሀገር በሰላም በነጻ እንደ ማንኛውም የሀገሩ ዜጋ በኩል ደረጃ መብታቸው ተከብሮላቸው ወልደው ከብረው እየኖሩ እነሱ ግን በመልክ፣ በሃይማኖት፣ በባህል፣ በታሪክ ትስስር ያለውን የኢትዮጵያን ሕዝብ አብሮ በሰላም እንዳይኖርና እንዲተላለቅ ሌት ተቀን ሳይታክቱ የጥፋትና የሞት አታሟቸውን ሲደልቁ ይኖራሉ። እነዚህ የሞት መልእክተኞች በሚነዙት የጥላቻ ፕሮፓጋንዳ አንዲት ድሃ እናት እንጨትና ኩበት ተሸክማ ለፍታ ጥራ ግራ ያስተማረችውን ልጄን ደረስኩልሽ እማዬ ሲላት እነሱ በጥላቻ በሰበኩት የሰው ስጋ በለበሰ የዱር አውሬ መንጋ ተቀጥቅጦ ሲገደል ምን ይሰማቸው ይሆን? እነሱ በፈረንጆቹ ሀገር ልጆቻቸው ለትምህርት ጠዋት ሄደው በዘረኞች ዱላ እንደ እባብ ተቀጥቅጠው ቢገደሉባቸው ያዝኑ ይሆን? ይህን ጥያቄ በተለይ ኢትዮጵያ ውስጥ እነሱ እንደግፋቸዋለን በሚሏቸው ኃይሎች የሚገደሉትን ወጣቶች እያዩ እንዳላዩ በዝምታ ለማለፍና አልፎ ተርፎ በተዘዋዋሪ መንገድ ድርጊቱን ለመደገፍ የሚዳዳቸውን የሰይጣን ድርጊት ደጋፊዎች በሕሊናቸው እንዲያስላስሉት እናሳስባቸዋለን። በሌላ በኩል ግን የዶክተር አብይና የጓዶቻቸው የሰላም ትግል ከላይ እንደገለጽነው አልጋ ባልጋ እንዳልሆነና ገና ብዙ ችግር እንደሚገጥመው ብናውቅምና ሙሉ በሙሉ ትግሉን ከመደገፍ ወደ ኋላ የማንል መሆናችንንም ብንገልጽ የጥላቻ ፕሮፓጋንዳ እየነዙ ህዝብን ከህዝብ ለማጫረስ ሌት ተቀን የሚራወጡ የጨለማና የሞት መሳፍንትን አደብ እንዲገዙ ማድረግ እንዳለባቸው በጥብቅ እያሳሰብን ለዚህም የሚረዳው ህጋዊ የሆነ በህግ ላይ የተመረኮዘ እርምጃ እንዲወሰድ እናሳስባለን። ይህንንም ለማድረግ የመጀመሪያው እርምጃ መሆን ያለበት በህዝብ መካከል ጥላቻን የሚነዛ ፕሮፓጋንዳ ማንኛውም ግለሰብም ሆነ ድርጅት ሲያደርግ በህግ የሚቀጣ መሆኑን በፓርላማው አስደንግጎ ህግ ማውጣት ተገቢ ነው እንላለን። ሌት ተቀን ጥላቻን በመንዛት ህዝብ ለህዝብ በማጫረስ የራስን ዓላማ ግብ ለማድረስ የሚሮጥ ግለሰብም ይሁን ድርጅት በሰላም ፈላጊቶ ኢትዮጵያችን ቦታ ሊኖረው አይገባም እንላለን።
Garaan nu rakkinaan sabbataan hidhannee ijammoo akkam goonaa kan laaltee dhoobsiinee akkam nagumaa fayyumaa. Hiriyaan qabu kophumaa dhuftee laaftus gaarumaa akkam nagumaa fayyumaa. Akkam nagumaa fayyumaa. Hiriyaan qabu kophumaa dhuftee laaftus gaarumaa akkam nagumaa fayyumaa. Akkam nagumaa fayyumaa. Hiriyaan qabu kophumaa dhuftee laaftus gaarumaa akkam nagumaa fayyumaa.
Ciisa malee hirribni na didee. Nageetti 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 jiraadhu. Guyyaa tokko dhufee hamman si dhungadhu akkam nagumaa fayyumaa. Hiriyaan qabu kophumaa dhuftee na laaltus gaarumaa akkam nagumaa fayyumaa. Eessatti si argaa garamitti isaa Mana manaadhaa bakkeessa yaadamme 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 bulbulaa ani hirriba dhabee suman yaada bulaa akkam nagumaa fayyumaa. Hiriyaan qabu kophumaa dhuftee na laaltus gaarumaa akkam nagumaa fayyumaa.
ጤና ይስጥልኝ በድጋሚ ውድ አድማጮቻችን፣ እነሆ ሳምንታዊ የኢትዮጵያ ድምፅ የእሁድ ፕሮግራም ጀምሯል። በዛሬው ውይይታችን ባለፈው ሳምንት ውይይት ለማድረግ ሞክረን በተለያየ የቴክኒክ ስህተት ምክንያት ስልክ ማስገባት ባለመቻላችን ብዙ አድማጮቻችን ተበሳጭተውብናል፣ አዝነውብናል። እሱንም እንግዲህ በድጋሚ ይቅርታ እንጠይቃለን። አሁን ዛሬ እንደሚሰራ የጣቢያው ኃላፊዎች በኢሜይል ልከውልናል። እንግዲህ ይሰራል ብለን ነው ተስፋ የምናደርገው። በትክክልም ይሰራል፣ ስህተቱን አግኝተነዋል ብለውናል። እንግዲህ ከዚህ ሰዓት ጀምሮ እስከ ፕሮግራማችን ፍጻሜ ድረስ በዛሬው ዕለት ባለፈው ሳምንት የጀመርነውን ውይይት ማለትም ኢትዮጵያ ውስጥ በመካሄድ ላይ ያለውን የሰላማዊ ትግል ለውጥ ግቡ እንዲመታ ምን መደረግ አለበት? ምንስ ማድረግ አለብን? በተለይ በውጭ የምንኖረው ኢትዮጵያኖች በምን አይነት ሁኔታ ነው ወገኖቻችንን ማገዝ የምንችለው የሚለውን ውይይት እንግዲህ ከዚህ ሰዓት ጀምሮ እናካሂዳለን። በስልክ ቁጥራችን 08 19 10 00 ደውሉልን። ከውጪ ምናልባት መደወል የምትፈልጉ ካላችሁ ከስዊድን ውጪ 46 8 19 10 00 ነው። ከስዊድን ያላችሁ 08 19 10 00 ነው። መልካም ቆይታ ይሁንላችሁ። እኔና መብራቱ በዛሬው ዕለት እዚህ ስቱዲዮ ውስጥ ሆነን እናስተናግዳችኋለን። ጥያቄዎች ካላችሁ፣ አስተያየት ካላችሁ፣ መልእክት ካላችሁ እንግዲህ መልእክታችሁን ከአሁን ጀምሮ ማስተላለፍ ትችላላችሁ።
ጤና ይስጥልኝ።
ጤና ይስጥልኝ አቶ አህመድ።
እንግዲህ ባለፈው ሳምንት ለአድማጮቻችን እድል ለመስጠት ሞክረን በቴክኒክ ስህተት ምክንያት ማለትም ስልኩ ሊያስገባ ስላልቻለ ተበላሽቶብን ነበር። ይህንን ለጣቢያው አዛዦች ነግረናቸው አስተካክለውልናል። እንግዲህ ያለፈው ሳምንት ፕሮግራማችንን ነው የምንቀጥለው። ውድ አድማጮቻችን እንግዲህ በስልክ ቁጥራችን 08191000 በመደወል ሐሳባችሁን፣ አስተያየታችሁን፣ ጥያቄዎች ካሏችሁ መውረድ ትችላላችሁ። አቶ አበረ እንግዲህ እንኳን በሰላም በኢትዮጵያ ድምጽ ሬዲዮ ላይ ካለፈው ሳምንት ወዲህ እንደገና በድጋሚ መጣህ እያለን ሐሳብህን ማንሸራሸር ትችላለህ። ቀጥል፣ እያዳመጥን ነው።
ጥሩ፣ I think ምናልባት እንግዲህ ባለፈው ሳምንት ሰፋ ያለ ሰው ነበረ፣ ማለት ተሳታፊ ነበር ይመስለኛል። እና
አሁንም ገና መጀመራችን ስለሆነ ይገባሉ ብለን ተስፋ እናደርጋለን። ባለፈው የደወሉትም እንደገና ደግሞ ሌሎች አዳዲሶችም። ስለዚህ ቀጥል።
ጥሩ አህመድ፣ አመሰግናለሁ። እኔ ባለፈው ሳምንት ለውጡን እንደግፍ የሚል አማራጭ ነበረ ለመናገር ለማስተላለፍ የሞከርኩትኝ። እኔ ዛሬም ምለው ያንኑ ነው። ይሄ በተለይ ባልጠበቅነውና ባላሰብነው መንገድ ብዙ ሲለፋበት የነበረ ለውጥ መጥቷል። ስለዚህ ይሄ ለውጥ ደግሞ ልንንከባከበው፣ ልናሳድገውና ልናሻግረው ይገባል የሚል ጠንካራ የሆነ አቋም አለኝ። እንደምታውቀው አቶ አህመድ፣ ኢትዮጵያችንን ኢትዮጵያ ብሎ የሚጠራ መሪ አልነበረንም ላለፉት 28 ዓመታት። ዛሬ ግን በደንብ እያደረገ የሚገልጽ፣ ታሪኳን የተቀበለ፣ ኢትዮጵያና ኢትዮጵያዊነትን ከልቡ የሚገልጽ አመራር መጥቷል። ስለዚህ እንዲህ አይነቱን አመራር ደግሞ ደግፎና አቅፎ የጎደሉትን እየሞሉ የተጣመመውን እያቃኑ መሄድ ከኢትዮጵያውያን የሚጠበቅ ትልቅ ስራ ነው ብዬ አምናለሁ። እና በዚህ በእንደዚህ አይነቱ ለውጥ ሂደት ደግሞ ኢትዮጵያን የማይወዱ ከውስጥም ከውጭም በአንድ ወይም በሌላ ጥቅማቸው የተነካ ኃይሎች ችግር ለመፍጠርና ለውጡን ለማደናቀፍ መሞከራቸው የማይቀር ነገር ነው። ይህንን የኢትዮጵያ ወጣት፣ በተለይ ለውጡን ያመጣው ወጣት፣ በተለያዩ አካባቢዎች ላይ ህይወቱን የገበረው ወጣት፣ የዚያ ወጣት ወገን ነኝ የሚል ኃይል ሁሉ በውጭም በውስጥም እኔ ይሄን ለውጥ መደገፍ እና ወደምንፈልገው አቅጣጫ መመራት ያለበት አማራጭም የለንም ብዬ ነው የማምነው። እንደ ሁሉ ነገር በአንዴ ይስተካከላል ብሎ መጠበቅም አይቻልም። ለውጥ ሁልጊዜ አባጣ ጎርባጣ ነገር አለው፣ ውጣ ውረድ አለው። ያንን እያለፉ እየተሻገሩ ለመሄድ ግን ኢትዮጵያውያን በትዕግስትና አርቆ በማሰብ መስራት አለብን ብዬ ነው እኔ የማስበው። አህመድ።
ያው ምናልባት አቶ አበረ እኔም መሀል ልግባና ከገባህና ሀሳብን ከሰጠህ አይቀር ሀሳቡን አሁን በዚህ አድማጮቻችን እያንሸራሸር ነው ያለው ሀሳብ አለ። ድጋፍን በተመለከተ ግን ብዙዎቻችን ተግባራዊ ስራው ምንድን ነው፣ በተለይ ከኢትዮጵያ ውጪ ሆነን ለውጡ ማገዝ አለብን ብለን የምናምን ሰዎች በምን አይነት የተግባራዊ ስራ ውስጥ መሳተፍ መቻል አለብንስ የሚለውንም ጠቆም አድርገውልን ቢያልፉ ብዬ ነው። በዛው
በውጭ ሁልጊዜም እንደምናደርገው የመጀመሪያው በተለይ በውጭ ሀገር ያለን ኢትዮጵያውያን መስራት ያለብን ብዙ ኢትዮጵያውያን የለውጡን essence ወይንም የለውጡን ጭብጥ በሚገባ እንዲያውቁትና እንዲረዱት በቂ የሆነ መረጃ መስጠት ያስፈልጋል። አንዱ በቂ የሆነ መረጃ ያለው ማህበረሰብ በጥቂት ግለሰቦች እንደፈለጉ አያሳስቱትም። አሁን ትልቁ ችግር ኢትዮጵያ ውስጥ ያለው በጣም ጥቂት የሆኑ ግለሰቦች በጣም ብዙሃኑን እያሳሳቱ
አቶ አበረ ይቅርታ አንድ ጊዜ ይቆዩልኝ፣ ሌላም ሰው አየር ላይ ገብቷል እና ጤና ይስጥልኝ።
ጤና ይስጥልኝ። ጤና ይስጥልኝ።
በቃ በቃ አቶ አበረ ይቀጥላሉ።
ገብቻለሁ፣
ሁለቱም ገብተዋል እንትን ለማለት አቶ አበረ ይቀጥሉ።
እጠብቃለሁ።
ይቅርታ።
ጥሩ፣ ምንድነው የጀመርኩት? ይሄ በቂ የሆነ መረጃ ለማህበረሰቡ እንዲደርስ ማድረግ ነው። በቂ የሆነ ግንዛቤ ኢትዮጵያ ስንል ማንንም አቅፎ የሚሄድ እንጂ ማንንም አግሎ የሚሄድ እንዳልሆነ ማስረዳት ያስፈልጋል። አሁን ትልቅ ችግር የሆነው ኢትዮጵያ ውስጥ ለአንዳንዱ ኢትዮጵያ እንደ ጠላት የተሳለችበት፣ ለአንዳንዱ ደግሞ ኢትዮጵያ የበለጠ ለሱ እንደምትቀርብ ሆና የተሳለችበት አካሄድ አለ። ይሄ ትክክል አይደለም። ኢትዮጵያ ለሁሉም ኢትዮጵያውያን እናት ነች። ይህን ደግሞ የማስረዳት የማስተማር ሳይሰለቹ የማስተማር የሚዲያ ሰዎች በተለይ እናንተ እንደምታደርጉት፣ የኢትዮጵያ ድምጽ ሬዲዮ ሁልጊዜ እንደሚያደርገው፣ ሌሎችም በዲያስፖራ አካባቢ ያሉ የመገናኛ ተቋማት እዚህ ላይ በርትተው መስራት አለባቸው ያለ ይሉኝታ። ይህንን ካደረግ እነዛ ደግሞ ኢትዮጵያውያንን የሚያሳስቱትን ደግሞ ማጋለጥና እስከነ እኩይ ስራቸው እያጋለጡ ህዝብ ራሱ ፍርዱን እንዲሰጣቸው የማድረግ ስራ ያ መሰራት አለበት እና ከራስ ጋር መታረቅም ያስፈልጋል። አንዳንዱ ከራሱም ጋር የተጣላ አለ። ምን እንደሚሰራ የማያውቅ አለ። ምን እንደሚናገር የማያውቅ አለ። አንደበት እሳት ነው። ወጣ አንድ መጥፎ ነገር ስትናገር ብዙ ሰው ወደ ጦርነት ውስጥ ሊያስገባ ይችላል። እና እነዚህ ነገሮችን ማስተማር የሚችለው ሚዲያ ነው። ሚዲያ በጣም ትልቅ power አለው። በለውጥ ሰዓት መጥፎም መልካምም ነገር ሊፈጠር ስለሚችል የሚዲያ ስራ እጅግ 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 በጣም ቁልፍ ነው። እና የዚህ ተጨባጭ የሚባለው ነገር መጀመሪያ ለማህበረሰቡ በቂ የሆነ መረጃ እንዲኖረው ማድረግ፣ ግንዛቤ እንዲኖረው ማድረግ ነው። ከዛ በኋላ እየለዩ ለነገሮች ቅድሚያ prioritize እያደረጉ በቅደም ተከተል የቱ ቢሰራ የቱ ይቅደም የቱ ይደር የሚለውንም እያዩ ለውጥ ሂደት ስለሆነ ይህንንም እየተገነዘቡ መሄድ አስፈላጊ ይመስለኛል።
አዛው ቆየን። አቶ አበረ መስመሩ ላይ ቆየንና ያኛውን እንግዳችንን ደግሞ እናናግር። አቶ ኑሩ
ጤና ይስጥልኝ ጋሽ አህመድ፣ እንደምን አለ?
አስጥልኝ፣ ቀጥል።
እሺ፣ ያው ጥያቄ ወይንም ውይይቱ ይህን ትግል አሁን የመጣውን
ጀመርነውን ኢትዮጵያ ውስጥ የሚካሄደውን የለውጥ ሁኔታ እንዴት ነው ልንረዳ የምንችለው? ወደ ጥሩ አቅጣጫ እንዲይዝ፣ አቅጣጫውን እንደያዘ እንዲቀጥል ወዘተ። በተለይ በውጭ ሀገር የምንኖረው ኢትዮጵያኖች ምንድነው ማድረግ ያለብን?
አዎ፣ እንግዲህ አሁን የኔ ሀሳብ ትላንት በፀሐይ በበረዶ እየወጣን እንቅልፍ ሳንተኛ መንግስት የሚያደርገውን ነገር ስንቃወም የነበርን ሰዎች ነን። በአሁኑ ሰዓት እንደዚህ ይሄን ሀሳብ የምንሰጥ፣ በአሁኑ ሰዓት ደግሞ መንግስት ያመጣው ያው የኢህአዴግ ስልጣኑን ቢይዝም በትክክለኛ በአሁኑ ሰዓት ኢህአዴግ የሚለው ፓርቲ እየመራ ያለ ስለሆነ አሁን የመጣው ለውጥ ቢያንስ ቢያንስ ያ ትላንትና በፀሐይ በበረዶ ወጥተን ሰልፍ ከምናደርገው መንግስትን አሁን የጀመረውን ለውጥ የበለጠ አጠናክሮ ለህዝቡ ነፃነትን ማጎናጸፍ እንዳለበት መደገፍ መቻል አለብን። ምክንያቱም ትላንትና እናለቅስ ነበረ። ዛሬ አሁንም ያ ልቅሶ የለም ማለት ሳይሆን ቢያንስ ቢያንስ ከትላንትናው የተለየ ይሻላል፣ ጥሩ ነው። ኢህአዴግ የሚባለውም ራሱ ከተቃዋሚዎች ጋር ቀርቦ የሚነጋገርበት እድል የተፈጠረበት ስለሆነ ስለዚህ ይህንን እድል መጠቀም መቻል አለብን እና በውጭ ሀገር የምንገኝ
ቆየኝ እዛው አንዴና ወደ አበረ ልመለስ። ሁለታችሁም ልትመልሱ ትችላላችሁ። አቶ ኑር ሁሴን አሁን ስትናገር ትናንትና በፀሐይ በበረዶ እየወጣን ስንቃወም ብለህ ነበረ። እስቲ ሁለታችሁም ሐሳብ ስጡበት። መቃወም አንድ ነገር ነው። መቃወም ቀላል ነው። ገሌ ይጥፋ፣ ገሌ ይውረድ፣ ገሌ እንዲህ አድርግ ማለት ቀላል ነው። ያንን አድርገናል። ምናልባት አሁን የሚቸግረን ደግሞ እንዴት አድርገን መገንባት እንችላለን የሚለውን ባበረ ልጀምርና መደገፍስ በምን አይነት ሁኔታ ነው የምንደግፈው? እየወጡ ብቻ መሰለፍ ነው ወይስ መደገፍ ካልን መጀመሪያ ስትል ሰምቻለሁ። በምን አይነት ሁኔታ ነው የምንደግፈው? መቃወምና መደገፍ የተለያየ ጉልበት፣ አቅም፣ qualitative የሆነ እንትን ይኖረዋል ለውጥ። እንዴት ነው የምናደርገው? ስንደግፍ ምን እናድርግ?
ወል አህመድ እንግዲህ አቤት ይሰማል?
አሎ፣ አሁን ይሰማል።
Okay፣ እንግዲህ መደገፍ ማለት by the way ለአድማጮችም ግንዛቤ ለመስጠት እንደው ሙሉ በሙሉ ዝም ብሎ ሄዶ ኢህአዴግ የተባለውን እኔ አሁን ኢህአዴግ አለ ብዬ ብዙ አላምንም። በስም ቢኖርም በአስተሳሰብ ውስጡ ግን ተቀይሯል ብዬ ነው የማምነው። እዛ ውስጥ ሄዶ ጠቅልሎ መግባት ማለትም አይደለም። ተፎካካሪም ብትሆን ለምሳሌ ኢትዮጵያ ውስጥ አሁን ሁለት አይነት እንትን ያለው፣ አንዱ ተፎካካሪ አለ፣ አንዱ ገዢው ፓርቲ አለ። ተፎካካሪም ቢሆኑ እንደ ተፎካካሪም በተለይ በተለይ ደግሞ ትልቁ issue ኣችን ኢትዮጵያዊነት ስለሆነ ኢትዮጵያ የምትባል ሀገርና ኢትዮጵያ የሚባል ዜጋ ተከባብሮ በአግባቡ ጤነኛና ሰላማዊ የሆነ የፖለቲካ ፉክክር እንዲያደርግ ማድረግ ነው። ይሄን ማድረግ በራሱ ለውጡን መደገፍ ነው። ለውጡ ወደ ግጭት እንዳይሄድ፣ ለውጡ ወደ አፍራሽነት እንዳይሄድ የመጀመሪያው ድጋፍ በሐሳብ በዚህ ጉዳይ ላይ መተማመን ነው። ኢትዮጵያን እንደ ሀገር መቀበል፣ ኢትዮጵያውያንን እንደ ዜጋ መቀበል ይሄ መጀመሪያው መሆን አለበት። ከዚህ በኋላ ወደ ተግባር ሲመጣ ሁላችንም ወደ በየምናምንበት መስመር በልማት ከሆነ በልማት መሳተፍ፣ በሙያ ከሆነ በሙያችን መሳተፍ፣ በፖለቲካ የምንሳተፍ ከሆነ ደግሞ ከፈለገም ከገዢው ፓርቲ ጋር አሊያም ደግሞ ከተፎካካሪ ፓርቲ ጋር ገብቶ በግለሰብ ደረጃ ሊወጣ የሚችለውን ሊያደርግ የሚችለውን ነገር ማድረግ ከእያንዳንዱ ኢትዮጵያዊ ግለሰብ ይጠበቃል። ከዛ ውጭ በመደራጀትም ከሆነ በልማት በመሳተፍ፣ በትምህርት፣ በጤና አገራችን ብዙ ነገር ትፈልጋለች። እዛ ዝርዝር ውስጥ የፖሊሲም ጥያቄ ስላለ አሁን አህመድ ያነሳኸው መንግስት የሚያወጣቸውንም ፖሊሲዎች መመርመርና እነዛን ፖሊሲዎች ደግሞ ተረድቶ የፖሊሲ ድጋፍ በማድረግም ብዙ ተግባራዊ የሆኑ ሊሰሩ የሚችሉ ማአት ስራዎች አሉ እና እነዛን አሁን እዚህ ላይ መዘርዘሩ I think በጣም አስቸጋሪ ነው የሚሆን ይመስለኝ። እንደምታየው አሁን ሪፎርሞች በተለያየ አቅጣጫ እየተካሄዱ ነው። አዳዲስ ሰዎች እየተሾሙ ነው። ሙያ ያለው እዚህ ዝም ብሎ ሆኖ እንትን ከሚል ሀገር ቤትም ገብቶ መስራት በጣም ይጠበቃል። ይፈልጋሉ ሰው። እኔ ነበርኩኝ ኢትዮጵያ ሄጃለሁ። በጣም ብዙ ሰው እንደሚፈልጉ ብዙ ትልልቅ ሰዎችን አግኝቻለሁ፣ አውርቻለሁ፣ ተጫውቻለሁ። ብዙ ሰው ይፈልጋሉ እና እዚህ ውጭ ሀገር ሁኔታዎች የተስተካከሉልን ሰዎች ካለን ወደዛው ሀገርም እየሄዱ መስራት ነው። አሁን ትግሉ ሁሉም ነገር አገር ቤት ነው ያለው። ውጭ ሀገር ምናልባት ሆነን እንደዚህ በመረጃ ድጋፍ ልናደርግ እንችል ይሆናል። ምናልባት መንግስት በሚያወጣቸው ፖሊሲዎች ደግሞ የፋይናንስ ድጋፍ ማድረግ የምንችል ከሆነ ያንም ቢሆን በተደራጀ መንገድ በገንዘብ ድጋፍ ማድረግ የሚቻልባቸው መንገዶች አሉ። ትልቁ ነገር ግን የሐሳብ መስተካከል፣ የሐሳብ መታረቅ መፈጠር አለበት መጀመሪያ። ከዛ በኋላ ወደ ተግባራዊ ስራ መሄድ ብዙ ከባድ አይሆንም አህመድ። ይሄ እኔ ግንዛቤ ነው።
አለሁ። አቶ ኑሩ
አቶ ኑሩ ወጥተዋል።
ወጥቷል። Okay፣ አቶ ኑሩ ወጥቷል። ተመልሶ እስገባ ወይም ውይይታችንን እንቀጥልና በመግቢያ ፕሮግራማችን ላይ እንዳልነው ይሄ ኢትዮጵያ ውስጥ የሚደረገው የለውጥ ትግል አልጋ ባልጋ እንደሆነ ይገባናል። ሌላው ግን ምንድነው ችግሩ? አንዴ ይቅርታ ስልክ ስላስቸገረን ስልክ ልናምንትነሳ መሄዳችን ነው። መጣው እዚሁ።
ምናልባት እንግዲህ የአቶ አበረ አህመድ የጀመረው ሐሳብ አለ እያዳበር ነው ብንሄድ መልካም ነው ብዬ አስባለሁ። እርሶም የጀመሩት ቅድም አለ፣ ጠቅላይ ሚኒስትራችን ዶክተር አብይም የጠየቁት እንደ ቃልም የጠየቁት ሁኔታም ነበረ። ከዲያስፖራ በተለይ ለውጡን የምንደግፍ ሰዎች ከዲያስፖራ እንደ ግብአት ማድረግ ያለብን አንተም ያልከው በእውቀትም በአቅምም የምንደግፍበት ሂደቶች መኖር መቻል አለባቸው ነው። እንደ ኢትዮጵያ ድምጽ ሬዲዮ በስዊድን ደግሞ የስዊድን ማህበረሰብ በራሱ ማድረግ ያለበት ኃላፊነት መስራት ያለበት ኃላፊነት ምንድን ነው የሚለውን በዛም አድርገን ብናየው አህመድም እስከሚመጣ እነሱን ሀሳቦች እያዳበርን ብንሄድ ብዬ ነው።
አይ ጥሩ። እኔ ምን አለ መሰለህ መብራቱ፣ እኔ አሁን መንግስት የውጭ ፖሊሲ ያለው እነዛን የውጭ ፖሊሲዎች ማጥናት መመርመር ያለብን ይመስለኛል። እንደ በውጭ ሀገር እንደሚኖር የኢትዮጵያ ተወላጅ ከዛ በነዛ ፖሊሲዎች በወጡ የውጭ ፖሊሲዎች ኤምባሲዎች አሉ በየሀገሩ። በኤምባሲዎችም አካባቢ ሪፎርሞች ያስፈልጋሉ ብዬ አምናለሁ። እነዛንም ተከትሎ የሚወጡ ፖሊሲዎችን መርምሮ እኛ effectively ልንሰራ የምንችለው የቱ ጋር ነው የሚለውን ማወቅ የመጀመሪያው ስራ መሆን አለበት ብዬ አስባለሁ። እንዳልኩ ነው፣ ለውጡ ትናንትና የመጣ ነገር ነው። ገና በሂደት ላይ ነው። አዳዲስ ለውጦች፣ አዳዲስ ፖሊሲዎች እየወጡ ነው። አሁን እነዛን ማጥናት እነዛን መመርመር ያስፈልጋል ለመስራት ከመጀመራችን በፊት። እንደ practically ዛሬ ይሄን እናርግ ብሎ መነሳትም ትንሽ አስቸጋሪ የሚሆን ይመስለኛል እና ፖሊሲዎችን ማወቅ፣ መመርመር፣ ከኤምባሲዎች ጋር የቅርብ ግንኙነት እያደረጉ ሀሳብ መለዋወጥ፣ ያልተስተካከሉ ነገሮች ካሉ እንዲስተካከሉ መጠየቅ፣ ከዛ በኋላ ወደ ስራ መግባት እና ወደ ስራ ሊያስገቡን ቅድመ ሁኔታዎችን ማጥናት የመጀመሪያው መሆን አለበት ብዬ አስባለሁ።
በጣም እናመሰግናለን። ጊዜ ካለ ትንሽ ቆየና ሌላ አድማጭ አለኝ መስመር ላይ። ጤና ይስጥልኝ አቶ መላኩ።
ጤና ይስጥልኝ።
አሎ፣
ኢትዮጵያ ድምጽ ሬዲዮ ልቀጥል?
አዎ ቀጥል ወንድም፣
አይሰማኝም በደንብ።
ቀጥል ቀጥል።
አዎ፣ እኔ በዚህ አሁን ለውይይት ባቀረባችሁት ሀሳብ ላይ ልል የምችለው ምንድነው፣ ቀደም ሲል ተነስቷል።
በዚህ በዲያስፖራ የምንገኝ ኢትዮጵያውያን በተለይ በስዊድን ይህን የወያኔን አስከፊ ስርዓት በሚደረገው ለማስወገድ በሚደረገው ትግል ላይ የራሳችንን ከፍተኛ አስተዋጽኦ አድርገናል። ሁላችንም እንደምንረዳው እንደምናውቀው በዲያስፖራው አካባቢ የወያኔ እጅ መሳሪያ ሆኖ ሲያገለግል የነበረው በየአገሩ የሚገኙ ኤምባሲዎች እንደሆኑ ሁላችንም እናውቃለን። እነዚህ ኤምባሲዎች የደህንነት፣ እኔ የደህንነት ቅርንጫፍ ነው የምላቸው። የደህንነት ቅርንጫፍ ሆነው በውጭ የሚታገለውን በአገሪቱ ያለውን ችግር የሚያሰሙ ግለሰቦችንም ሆነ ድርጅቶች ዋናው ስራቸው የመከታተል እና በአብዛኛው የአንድ ወገን የሆነ የአንድ አካል የሆኑ ግለሰቦችን ማሰባሰብ ነበር እና አሁንም በሀገራችን ይሄ ለውጥ ከመጣ በኋላ እነዚህ ኤምባሲዎች አንደኛ የተመደቡትም አምባሳደሮች ቢሆኑ ከበፊቱ በተለየ መንገድ የሆነ አይደለም። አሁንም በአሜሪካ በተደረገው የኢትዮጵያውያን ስብሰባ ላይ ዶክተር አብይ በተገኙበት፣ ፍራንክፈርትም በተደረገው ተመሳሳይ ስብሰባ ላይ የተፈጠረውን ነገር እናያለን። እና እኛ ኢትዮጵያውያን አሁን ባለንበት ሁኔታ እርግጥ ለዚህ አዲስ ለተመሰረተው በሀገራችን ለውጥ አንዱ ድጋፍ መስጠት ዋናው ተግባራችን ቢሆንም በቀጣይነት ቀሪ የምናደርገው ትግል አለ። ይህም ትግል ምንድን ነው? ኤምባሲው የኢትዮጵያን ጥቅም በማስጠበቅ በዲያስፖራ የሚገኙ ኢትዮጵያውያንን ለዚሁ ድጋፋቸውም በተሻለና በተጠናከረ መንገድ እንዲሰጡ ማድረግ ማሰባሰብ ተግባሩ መሆኑን ከነሱ ሳይመጣ እኛንን ያ ነገር እንዲሆን ማድረግ ያለብንና እኔ ይሄ የአጠቃላይ በዚህ በስዊድን የምንኖር ኢትዮጵያውያን ኃላፊነት መሆኑን ተረድተን ይሄንን አጠቃላይ ስብሰባ ኢትዮጵያውያን የሚያሰባስብ ስብሰባ አድርገን ተወካዮቻችንን መርጠን በዚሁ መልክ መንቀሳቀስ ይገባናል። የተጠናከረ ግንኙነት መፍጠር አንደኛው ተግባራችን ነው የሚል ሀሳብ ነው ያለኝ።
አቶ መላኩ ቆየኝ አንዴ። አቶ አበረ ካለህ ምናልባት ሄዷል። አቶ አበረ
አለሁ አለሁ። አቤት
አሎ፣ አቶ አበረ
አቤት አቤት አለሁ።
አሁን ተነስቶ ነበረ አቶ መላኩ ሲናገር እንደሰማሁት ካልተሳሳትኩ እኛ በዚህ በስዊድን ነው እንግዲህ restrict አድርጎታል። ስዊድን ያው I think ሁሉንም በአውሮፓም በአሜሪካ ያሉት ኢትዮጵያኖች የሚመለከታል ዲያስፖራ ነው ያልነው። ከኤምባሲዎች መጠበቅ ብቻ ሳይሆን እኛም initiative ን ወስደን ህዝብ ተሰብስቦ ውይይት እንዲያደርግ እንዴት እንደምንረዳ እንዴት እንደምንደግፍ ወዘተ መሆኑ ነው ይገባኝ እንደገባኝ። ይሄንን ጥያቄ ባለፈው ሳምንት እንደውም አንድ አድማጭ መጨረሻው ላይ ደውለው በሬዲዮ ማውራቱ ዋጋ የለውም ተሰብስበን መወያየት አለብን የሚል ጥያቄ እንትን አንስተው ነበር። እኔ እንኳን እዛ ላይ የነበረኝ invändning ማን ነው እንትን ምንድን ነው ተቃውሞ ሳይሆን አስተያየት የነበረኝ ምንድን ነው በሬዲዮ መወያየቱ ምንድን ነው ምንም ክፋት የለውም እንዳሉት ሰውየው እኛ አድማጭ ባለፈው እንዳሉት መሰባሰቡ ዛሬም አቶ መላኩ እንዳሉት መሰባሰቡና ተሰባስቦ ፊት ለፊት እየተያዩ መወያየቱ ጥሩ ነው። ግን ምንድነው ነገሩ የሆነው የፉክክር ቤት ሳይዘጋ በር ሳይዘጋ ያድራሉ። ማን ነው የሚጠራው ይሄንን ስብሰባ? በዛሬ በውይይት ላይ okay ይጠራ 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 ብለን ሁሉም የሚናገረው ብሎ አለፈ። ማን ይጥራው? የሚጀምረው ሰው ጠፋ። ድርጅቶች ናቸው? የኢትዮጵያ ድምፅ ሬዲዮ ነው? ኤምባሲው ነው? ማን ነው? ይሄንን concretize ማድረግ አልቻልንም ነገሮችን። አንዳንድ ጊዜ እንስማማና እንዲደረጋል እንዲደረግ እንዲደረግ እንልና ማን ያርገው ሲባል በነገራችን ላይ ብዙ አላውራ እንጂ አንድ ታሪክ ልንገራችሁ። የአይጦችን ታሪክ ልንገራችሁ። በጣም የምወደው አንድ ድመት አይጦችን እያሳደደ እየፈጃቸው ተቸገሩና የአይጦች ስብሰባ ተደረገ።
ተደረገና ምን እናድርግ ይሄንን ድመት እንድናመልጠው ሲባል ብዙ ሐሳብ ከተሰጡ በኋላ አንደኛው ወጣት ብድግ ይልና እኔም ማለፊያ የሆነ ሐሳብ አለኝ አለ። ምንድነው ማለፊያው ሐሳብ ሲባል ድመቱ ላይ አንገቱ ውስጥ ቃጭል እናስገባበት፣ ያን ጊዜ ሲመጣ ቃጭሉ ሲጮህ እንሰማለን፣ እንጠፋለን አለ። ሁሉም አጨበጨበ። ማለፊያ ማለፊያ ተባለ። መጨረሻ ላይ ማን አንገቱ ላይ ቃጭሉን ይስቀለው ሲባል ማን ይመልስ? ለማለት የፈለግኩት ገብቷችኋል? ብዙ ነገሮችን እንስማማና ግን concretize ለማድረግ ስራውን ማን ይስራው? እቺ ትንሿን ነገር ነው። ሁሉ ነገር process አለው ሲሰራ ማን ይስራው የሚለውን ይቸግረናልና እስቲ አሁን ይሄን በተመለከተ ማን ይጥራው ስብሰባውን?
አህመድ።
Well, እኔ ነኝ ወይስ ሌላ ሰው ነው?
Okay።
ሀሳባችሁን ስጡ።
እሺ፣ እኔ ምን መሰለ አህመድ፣ ቀደም ሲል በዚሁ በነበረን እንቅስቃሴ ውስጥ በቅርብነት በመተባበር በመተጋገዝ በሁሉም ነገር አብረን በመስራት ያው የተዋወቅን አለን። ማለት ምንድነው? አንደኛ የኢትዮጵያ ድምጽ ሬዲዮ፣ ሁለተኛ community ው፣ ሶስተኛ የአርበኞች ግንቦት ሰባት ድርጅት፣ ሌሎችም በተለያዩ ሁኔታዎች ኢሳትም አብረን ስንሰራ ነበር። እነዚህ በግል ይሄ እነዚህ ውክልና ያላቸውን ሰዎች አሰባስበን ኃላፊነቱን ወስደን ሌሎች የሚካተቱትን አካተን ከዛ ወደ አጠቃላይ ማህበረሰቡን ጥሪ መሄድ እንችላለን። ይሄን ማድረግ ይቻላል። Initiative ን ካስፈለገ አርበኞች ግንቦት ሰባት መውሰድ እንችላለን። ሌሎቹን አሰባስበን አጠቃላይ ማህበረሰቡን ይሄንንም አስፈላጊ የሆነበት ጉዳይ ምንድነው? እኔ በአሁን ባለው በሀገራችን እየተካሄደ ባለው ዲሞክራሲያዊ ስርዓትን የመመስረት ሂደት ብዙ እንደበፊቱ የሚያለያየን የለም። ድጋፍ አለ። በአካሄድ በተለያዩ ነገሮች ላይ የተለያየ ልዩነት ቢኖርም አጠቃላይ ይሄንን ትግል ለመርዳት ለማገዝ እና ባለንበትም አካባቢ ያ ትግል ያው ያ በሀገራችን ያለው ለውጥ በየኤምባሲዎችም እንዲመጣ የማድረግ ፍላጎቱ አለ። ሁሉም መሰባሰብ የሚችል በዚህ ላይ መሳተፍ የሚችል ስለሚመስለኝ ይሄንን ማድረግ እንችላለን እና እንግዲህ ይሄንን ለማድረግ አመችም ሁኔታ አለ የሚል እምነት አለኝ።
እስቲ አስተያየትን በዚህ ላይ።
ጥሩ። እኔ ልቀጥል መሰለኝ አህመድ አይደል?
አቶ አበረ አንተ ነህ።
Okay፣ አመሰግናለሁ። አይ እኔ ጥሩ ነው እንትኑ እንዲህ አይነት መነቃቃት ውይይቶች መደረጋቸው እጅግ በጣም አስፈላጊ ነው። ግን አንድ ነገር እንዲያው እንትን ለማለት አሁን ቅድም አህመድ ያመጣሃት ተረት የአይጧና የድመቷ የአጥፊና ጠፊ ምሳሌ ናት። አሁን ደግሞ አጥፊና ጠፊ የለም፣ ተፎካካሪና መሪ ነው ያለው እና ማንም ሰው ያችን ቃጭል ኤምባሲው ጋር ወይም ኤምባሲው ወደዚህ መጥቶ ማስቀመጥ ይቻላል። በፊት ከለውጡ በፊት የነበረው ችግር ምንድነው? ልክ እንዳልከው በተለይ ወያኔ ከኢትዮጵያውያን ጋር መስራት ስለማይፈልግ ሁሉን ነገር በድብቅ ያደርግ ስለነበረ፣ እንዲህ አይነት ደግሞ ሀገራዊ ጉዳይ ይዘህ ስትሄድ ያጠፋ ስለነበረ ያችን ቃጭል ማንጠልጠል ላይጦቹ ትንሽ ከበድ ይል ነበር። ዛሬ ግን ያ ነገር ተሰብሯል። ጥሪ ተደርጓል። ለውጡን ተቀብለናል። ሁላችንም ለውጡን ተቀብለናል ብለን እንቃወም የነበርን ሀገር ቤት ሄደን ዘመድ አይተን ሀገራችንን አይተን መጥተናል። ተደምረናል ማለት ነው በሌላ ቋንቋ። ያ ማለት ግን ለውጡ እንደው አልጋ ባልጋ ነው ማለት ግን አይደለም። ችግሮች አሉ። ለውጡን የማይፈልጉ ኃይሎች አሉ። ስለዚህ ያ ለውጥ እንዳይቀለበስ እንደ ተፎካካሪም እንደ መንግስት ደጋፊም መስራት የሚገባን ነገር አለ የሚል ነው ውይይቱ። ከዚህ ተነስተን በሐሳብ በዚህ ከተስማማን technical እንትኑ አፈጻጸሙ እንዴት ይሄድ የሚለው እኔ I think የወጡ ፖሊሲዎች አሉ። ዲያስፖራን አስመልክቶ ዲያስፖራው ምን ሊሰራ ይችላል፣ ለኤምባሲ የተሰጠ guideline የሚኖር ይመስለኛል። እኔ ባለፈውም የተጀመሩ ውይይቶች ነበሩ፣ አህመድ የምታውቃቸው እነዛ ውይይቶች መቀጠል አለባቸው። እነዛ ውይይቶች እንዲቀጥሉ ደግሞ ሚዲያዎች initiative፣ በተለይ በተለይ በዚህ ሰዓት በጣም important ኡን እንትን የሚወስደው ሚዲያ ነው። ምክንያቱም ሚዲያ ገለልተኛ ነው ተብሎ ስለሚታሰብ ኤምባሲዎችንም በር አንኳኩቶ መጠየቅ፣ ይሄ ጉዳይ በአካል ቁጭ ብለን ውይይት እንድናደርግና በኤምባሲው አካባቢ የተደረጉ ሪፎርሞች አሉ ወይ፣ የወጡ መመሪያዎችስ አሉ ወይ፣ የመጡ ይመለከተናል እኛ ኢትዮጵያውያን። አሁን ኤምባሲው የሚቆጣጠራቸው ንብረቶች አሉ፣ ሚዲያ ተቋማት አሉ በኤምባሲ የሚቆጣጠራቸው። እነዚያ ሚዲያ ተቋማት ትናንትና እንደምናውቀው የተወሰኑ ግለሰቦች ወይም የተወሰኑ ቡድን ነበር። ዛሬ ማን ናቸው? የኢትዮጵያ ንብረት ናቸው። ከኢትዮጵያ በሚመጣ በጀት ነው የሚተዳደሩት። ስለዚህ እነዚህ ሁሉ ጥያቄዎች እኔ I think ከኤምባሲው ጋር በአካል ቁጭ ብሎ መነጋገር የሚያስፈልግ ይመስለኛል። አንድ ወይም ሁለት ቡድን ብቻ ይዞት የሚሄድ መሆን የለበትም። ከዚህ በኋላ ሁሉንም ኢትዮጵያዊ አቅፈን መሄድ አለብን። እንደ ፖለቲካ አመለካከት በምናምንበት መሳተፍ መብት ነው። እንደ ሀገር ግን በተለይ በእንዲህ አይነት አገራዊ ጉዳዮች ላይ ግን ሁሉም ኢትዮጵያዊ መምጣት ማለት ቡድን ነው ያለው። ቡድንን ዘርዝር ብንል አህመድ ታውቃለህ፣ ተሰብስበናል። ኤምባሲ የመጣውን ቡድን አይተሃል፣ ብዛቱ ያ ሁሉ ይመለከተዋል የኢትዮጵያ ጉዳይ በአንድ ወይም በሌላ። ስለዚህ እኔ እንደኔ ምን ይደረግ፣ የመጀመሪያው በዚህ ሀሳብ ከተማመን እኔ የኢትዮጵያ ኤምባሲ በስዊድን በዚህ ጉዳይ ላይ ሊሉት የሚገባ ነገር ይኖራል ብዬ አስባለሁ። እንደ ሚዲያም ደግሞ የኢትዮጵያ ድምጽ ሬዲዮ ከዚህ በኋላ እንዲያውም ኤምባሲውን አነጋግሮ ፖሊሲው ምንድነው፣ አሁን የተለወጠ ነገር አለ ወይ፣ ምንድነው አሁን በተጨባጭ እየሰራ ያለው ይሄ ኤምባሲ፣ እዚህ በዚህ በስዊድን የሚኖሩ ኢትዮጵያውያንስ እንዴት ነው coordinate እያደረገ እያስተባበረ ያለው እና ግልጽ የሆነ መመሪያ ካለ ያ ሊነገር ይገባል ለኢትዮጵያውያን። ከዛ በኋላ ሁሉም ኢትዮጵያዊ በሚያምንበት ሊሰራ የሚፈልገውን ነገር መስራት ይቀለዋል ማለት ነው። እና ይሄ clarity፣ የፖሊሲ clarity፣ የሪፎርሙ clarity እንዲኖረን ያስፈልጋል እንዳልከው። ከዛ በኋላ አቶ መላኩ ወደ አነሳው ሂደህ ብትፈልግ በተለያየ በራስህ መንገድ በቡድንም ሊሆን ይችላል። አይ በጋራ የሚያሰሩ ነገሮች ደግሞ ካሉ እነዛ በጋራ የሚሰሩ ነገሮችን እየሰሩ መሄድ ይቻላል። የመጀመሪያው ግን የፖሊሲ clarity ያስፈልገናል። ሪፎርሙ የት ደርሷል? ስዊድን ውስጥ reform really አለ ወይ?
አበረ፣ አቶ መላኩ፣ ከዛ በፊት አንድ መልእክት ላስተላልፍና ወደ ዜና እንሄዳለን። ከዜና በኋላ አድማጮቻችን ውይይታችን እንቀጥላለን። አቶ አበረና አቶ መላኩ እነዚህን የመሰሉ አስተያየቶች ብታካፍሉን ደስ ይለናል። ጊዜ ካላችሁ ከዜና በኋላ ብትደውሉንና እንደገና ይህን አርስቶች አሉኝ በዚህ ዙሪያ ሌሎች መነካት ያለባቸው። ለምሳሌ እንደምናየው ከሆነ ኢትዮጵያ ውስጥ አሁን በአንዳንድ የፖለቲካ ተንታኞች እንደሚሉት ከሆነ የሚካሄደው የአንድ ሰው ምንድነው እሱ መልካም ፍቃድ በስራ ላይ ሲውል ነው የሚታየው። Institutional የሆነ ምስረታ አልተጀመረም። አንድ ሰው ጥሩ ሰው መልካም ፍቃድ ያለው ሰው ጥሩ ጥሩ ነገሮችን እየሰራ ነው። ይሄ ሰው የግለሰብ አንድ ነገር ቢሆን ምን ሊሆን ነው ይሄ በሰላም የተጀመረው ትግል? ይሄንንስ ማሰብ የለብንም ወይ የሚሉ ጥያቄዎች ተነስተዋል። ሌሎች ደግሞ ጥያቄዎች የተቃዋሚው ምንም የሚሰራው ተጨባጭ የሆነ በህዝብ መካከል ገብቶ agitate ማድረግ ስለ ህልሙ ስለ ዓላማው የማስረዳት ስራ አይሰራም። ቁጭ ብሎ ብቻ ዶክተር አብይ የሚሰሩትን እያጣጣመ እየዋጠ ቁጭ ብሎ ነው ያለው። ይሄ ነገር እንደውም ወደፊት የአንድ ፓርቲ ፈላጭ ቆራጭነትን አይፈጥርም ወይ የሚሉም አሉ። በፖለቲካ ምንም ነገር ከዚህ በፊትም ብየዋለሁ። አንድና አንድ ሁለት አይደለም። በፖለቲካ ዓለም ላይ አንድና አንድ ሶስትም የሚሆንበት ሁኔታ አለ። Dynamic ነው፣ ይቀያየራል፣ ይለዋወጣል። ዛሬ ጥሩ የሰራው ነገ መጥፎ ሊሰራ ይችላል። ለዚህ ነው institution ያስፈልገናል። ስዊድን ተመልከቱ። ስዊድን ውስጥ መንግስት በምርጫ ያሸነፈ መንግስት ካሁን የለም። ምርጫው ስንት ጊዜ ሆኖታል። ግን institution ኣቸው ጠንካራ ስለሆነ እየተጨቃጨቁም ስራዎቹ normally ይሄዳሉ። ለምን? Institution ቢሮክራሲው firm ነው። Institution አላቸው። እኛስ እንደዚህ አይነት ነገር ለምን አናደርግም? አንድ አጭር ነገር ልንገራችሁ። ከዚህ በፊትም ሬዲዮ ላይ አምርቼ ነበር። ምን ያህል የኢትዮጵያ ሕዝብ በዶክተር አብይ ደህንነት ላይ በአሁኑ ጊዜ በሱ ጤንነት በሱ ደህንነት ላይ ጭንቀት እንዳለበት፣ ዶክተር አብይ ምን ሆነ እያሉ እንደሚጨነቁ፣ ይሄ እንዳይሆን ይሄ እንዳይሆን institution ኦች መጠንከር አለባቸው፣ መኖር አለባቸው። የኢትዮጵያ ሕዝብ መምረጥ መቻል አለበት የሚሉ ስላሉ እነዚህንም እናነሳለን። ቅድም ነግራችኋለሁ ያልኳትን ታሪክ ነግራችኋለሁ። ወደ ኋላ ላይ ፍራንክፈርት ሄጄ የገጠመኝ ነው። በጣም በጣም አንጀቴን የበላው አነጋገር አንዲት ልጅ ከሆላንድ መጥታ ያወራችኝን አጫውታችኋለሁ። እና ጊዜ ካላችሁ ወደ ኋላ ኑ፣ ወደ ኋላ ላይ ከዜናው በኋላ። እስከዛው እጅግ በጣም አመሰግናለሁ ለበሰለ አስተያየት ስላካፈላችሁን። በነገራችን ላይ ቃል የምገባው ነገር በሚቀጥለው ሳምንት በተቻለ መጠን የኢትዮጵያ ድምጽ ሬዲዮ በስዊድን የሚገኘውን የስካንዲኔቪያን አምባሳደር ኤምባሲ contact አድርጎ አምባሳደሩን ለማቅረብና እነዚህ የጠየቃችኋቸውን ጥያቄዎች እንዲመልሱልን ለማድረግ እንሞክራለን። I hope ይሳካልናል። በእኛ በኩል ጥረታችን እናደርጋለን።
እሺ፣ እናመሰግናለን።
ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ፣ ክፋት፣ ምቀኝነት የትም በደረሱ፣ መጠፋፋት ቢቀር በተንኮል በሐሜት፣ ሁሉም ቢደጋገፍ በእውነተኛ ስሜት፣ ሰው በሰው ባይገባ ባያጋጭም ነገር፣ ሁሉም ቀና ቢያስብ ሁሉም ቢተባበር፣ ማን ኧረ ማን ይደርስብን ነበር? ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር ድህነት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር? መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ፣ በስራ ነበረ አገርን መጥቀሙ። ቢሰራ ቢደክም ሁሉም ሰው ቢተጋ፣ አምላክ ችሎን ነበር የተፈጥሮን ጸጋ። በዚች በለም መሬት በዚች በለም ምድር ሁሉም ቢሰራበት ሁሉም ቢወዳደር፣ ማን ኧረ ማን ይደርስብን ነበር? ቢጣጣ ቢረዳዳ ሁሉም በአንድነት፣ ቢጣጣ ቢረዳዳ ሁሉም በአንድነት፣ ቢጣጣ ቢረዳዳ ሁሉም በአንድነት፣ ቢጣጣ ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር መጠቃት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር?
አረፈዳችሁ አድማጮች፣ ከረፋዱ 11 ሰዓት ሆኗል። ከኢትዮጵያ ድምጽ ሬዲዮ የሳምንቱ አበይት ዜናዎች ቀጥለው ይሰማሉ። ወይዘሪት ብርቱካን ሚደቅሳ የኢትዮጵያ ምርጫ ቦርድ ሰብሳቢ በመሆን በፓርላማ ተመርጠዋል። የወይዘሪት ብርቱካን በምርጫ ቦርድ ሰብሳቢነት መመረጥ ቀጣዩ ምርጫ እንዳይጭበረበርና ጨርሶም የማጭበርበር ዝንባሌ እንዳይኖረው ያግዛል ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በመንግስትና በገዢው ፓርቲ ላይ ሲቀርብ የነበረውን ክስም የሚያስቀር እርምጃ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ወይዘሪት ብርቱካን ለሰብሳቢነት ሲታጩ ከተቃዋሚ ፓርቲ መሪዎች እንዲሁም ከሌሎች ወገኖች ጋር በተደረገው ውይይት ሁሉም በእሳቸው መመረጥ እንደተስማሙ ለፓርላማ አባላቱ ግልጽ አድርገዋል። ላለፉት 7 ዓመታት ያህል በአሜሪካ በስደት የቆዩት ወይዘሪት ብርቱካን ሚደቅሳ በመንግስት ጥሪ ኢትዮጵያ የገቡት ከ2 ሳምንት በፊት መሆኑ ይታወቃል። በሕግ ሙያቸው በፌዴራል ፍርድ ቤት በዳኝነት እንዲሁም በለውጥ እንቅስቃሴ በተቃዋሚ ፓርቲ አባልነት በኋላም በመሪነት በኢትዮጵያ የፖለቲካ ትግል ውስጥ ተሳትፎ የነበራቸው ወይዘሪት ብርቱካን ሚደቅሳ ለብሔራዊ ምርጫ ቦርድ ሰብሳቢነት መሾማቸውን ከገለልተኛነት አንጻር የፓርላማ አባላት ጥያቄ ያነሱ ሲሆን ጠቅላይ ሚኒስትር አብይ አህመድ ከዜግነት ጋር ተያይዘው ለተነሳውም ጥያቄ አያይዘው ምላሽ ሰጥተዋል። ወይዘሪት ብርቱካን ሚደቅሳ ላለፉት ዓመታት ከፖለቲካ ድርጅቶች ተሳትፎ ተገልለው መኖራቸውን በመጥቀስ ከዜግነትም አንጻር አሁንም ኢትዮጵያዊ ዜጋ መሆናቸውን እንዳረጋገጡ አክለዋል። ሹመታቸውን በተመለከተ የተቃዋሚ ፓርቲ መሪዎችና የሀገሪቱ አንጋፋ ዜጎች እንደተወያዩበትና ሁሉም ስምምነታቸውን እንደገለጹበት ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ከዜግነት አንጻር የሚነሱ ጥያቄዎችን በተመለከተ የውጭ ዜጋ የሆኑ ኢትዮጵያውያን በልዩ ልዩ ሙያ መስኮች ማሳተፉ አስፈላጊ መሆኑንም አጽንኦት ሰጥተዋል። በአስገዳጅ ሁኔታ የውጭ ዜግነት የወሰዱ የተቃዋሚ ፓርቲ መሪዎች የውጭ ፓስፖርታቸውን ቀደው ኢትዮጵያዊ ዜግነታቸውን ለመመለስ መዘጋጀታቸውንም አውስተዋል። እኛ የማንፈቅደው ጥምር ዜግነትን እንጂ የሌላ ሀገር ዜግነታቸውን ከተውና ፓስፖርታቸውን ከቀደዱ ኢትዮጵያዊ ዜግነታቸው የሚከለክል የለም ብለዋል። ቀጣዩን ሀገር አቀፍ ምርጫ በተመለከተ ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፓርቲ መሪዎች ጋር ለመነጋገር ቀጠሮ መያዛቸው ተገልጿል። የጠቅላይ ሚኒስትሩ ጽህፈት ቤት ይፋ ባደረገው የጥሪ ደብዳቤ በቀጣዩ ማክሰኞ ህዳር 18 2011 በጠቅላይ ሚኒስትሩ ጽህፈት ቤት በሚካሄደው ውይይት መድረክ የሁሉም የፖለቲካ አመራሮች ተጋብዘዋል። በሀገራችን ስለተጀመረው የዲሞክራታይዜሽን ጉዞና በሚቀጥለው ዓመት የሚደረገውን ሀገራዊ ምርጫን ነጻና ፍትሐዊ ለማድረግ ሊወሰዱ በሚገባቸው የሪፎርም ስራዎች ዙሪያ ጠቅላይ ሚኒስትር አብይ አህመድ ከተፎካካሪ ፓርቲ አመራሮች ጋር ይወያያሉ በማለት ጥሪ የሚያቀርበው ደብዳቤ መሳተፍ የሚፈልጉ ሁሉ አስቀድመው እንዲመዘገቡ አሳስቧል። የምርጫ ቦርድ ሰብሳቢው በተመረጡ ማግስት የቀረበው ጥሪ ሌሎች የምርጫ ቦርድ አባላትም በመምረጡ ሂደት ላይ ጭምር ለመወያየት ሳይሆን ታስቦ እንዳልቀረም ታምኖበታል። ዶክተር አብይ አህመድ ሰሞኑን በፓርላማ በሰጡት ማብራሪያ ሌሎች የምርጫ ቦርድ አባላትን ከተፎካካሪ ፓርቲዎች ጋር በመወያየት እንደሚመርጡ መግለጻቸው ይታወሳል። የምርጫ ቦርድ ኃላፊ ሆነው የተመረጡትን ወይዘሪት ብርቱካን ሚደቅሳን በተመለከተ በገዢው ፓርቲም ሆነ በተቃዋሚ ፓርቲ እስካሁን ምንም የተሰማ ተቃውሞ የለም። ሆኖም አንዳንድ ብሔርተኛ አክቲቪስቶች ወይዘሪት ብርቱካን ለመሰየም የተጠራው የፓርላማ ቀን እንዲራዘም ጥሪ ማቅረባቸው ይታወሳል። የኢህአዴግ አባላት ሳይመክሩበት ተቃዋሚዎችም ሳይወያዩበት የተካሄደ ህገወጥ ምርጫ ነው በሚል ተቃውሞ እንደነበርም ይታወሳል። በተለያዩ የኢትዮጵያ ክፍሎች ሰሞኑን ግጭቶች መነሳታቸው ተዘግቧል። በቤኒሻንጉል ጉሙዝ አሶሳ ዩኒቨርሲቲ በተነሳ ግጭት 3 ሰዎች ተገድለዋል። 34 ሰዎችም ክፉኛ ጉዳት እንደደረሰባቸው ትምህርት ሚኒስቴር አስታውቋል። በቴፒ ሳምንት የዘለቀው ግጭት እስካሁን አለመብረዱ ሲነገር በልዩ ኃይል በርካታ ሰዎች ተደብድበው ሆስፒታል ገብተዋል። በአፋር የህዝብ ተቃውሞም ቀጥሏል። በቢሾፍቱ ደብረ ዘይት ቄሮ ነን ባሉ ወጣቶች ሱቃችን ልቀቁ የተባለ ነው ሲሉ ነዋሪዎች ገልጸዋል። በአንዳንድ ዩኒቨርሲቲዎች መለስተኛ ግጭቶች መፈጠራቸውን የገለጸው ትምህርት ሚኒስቴር በሀገሪቱ የተጀመረውን የለውጥ ሂደት ለማደናቀፍ የሚሰሩ ወገኖች ከፍተኛ የትምህርት ተቋማትን ኢላማ አድርገዋል ብሏል። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ሰራዊቱን ትጥቅ ፈቶ ወደ ሀገር ቤት ገብቷል። የኦብነግ ወደ ሰላማዊ ትግል መግባት ለሶማሌ ክልል ሕዝብ ታላቅ የምስራች ነው ሲል የክልሉ መንግስት አስታውቋል። ትጥቁን ፈቶ ለገባው የኦብነግ ሰራዊትም በጅጅጋ አቀባበል ተደርጎለታል። በሌላ በኩል በእስር ላይ የሚገኙት የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ኢሌ የተደራጀውና የክልሉን ሰላምና ደህንነት በማናጋት ነዋሪዎችን አደጋ ላይ ሲጥል የቆየው ሄጎ የተሰኘ ወጣቶች ስብስብ ሙሉ በሙሉ መዋቅር መፍረሱን የሶማሌ ክልል መንግስት አስታውቋል። የሄጎ አመራሮች ገሚሱ ሀገር ጥለው ሲያመልጡ ገሚሱ በቁጥጥር ስር መዋላቸው ታውቋል። እንደ አውሮፓውያኑ አቆጣጠሩ ከ1984 ጀምሮ ኦጋዴንን ነጻ ለማውጣት በሚል ዓላማ ብረት ያነሳ ግንባር መሆኑ ይታወቃል። የኦጋዴን ብሔራዊ ነጻ አውጪ ግንባር ለ40 ዓመታት በዘለቀው የትጥቅ ትግል ከደርግ ዘመን ጀምሮ ህወሓት ሀገሪቱን ተቆጣጥሮ እስከዘለቀበት ቅርብ ወራት ድረስ ኦብነግ ከኢትዮጵያ መንግስት ጋር ሲዋጋ መቆየቱ ይታወሳል። ኢትዮጵያ በ13 ዓመት ውስጥ ለመጀመሪያ ጊዜ ጋዜጠኛ በእስር ቤት የማይገኝባት ሀገር መሆኗ ተገለጸ።
የዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የቦርድ አባል ካትሊን ካሮል ሰሞኑን በኒውዮርክ የተዘጋጀውን ፕሮግራም አስመልክተው እንደገለጹት በአሁኑ ወቅት በኢትዮጵያ እስር ቤቶች የታሰሩ ጋዜጠኞች የሉም ብለዋል። ባለፉት 2 አስርት ዓመታት በኢትዮጵያ የጋዜጠኞችን እስር በቅርበት እየተከታተለ ሪፖርት የሚያቀርበው ሲፒጄ በወቅቱ የነበረው የኢትዮጵያ አገዛዝ ከአፍሪካ ሁለተኛው የጋዜጠኞች ቀበኛ አገዛዝ መሆኑን በይፋ መግለጹ የሚታወስ ነው። ድንበር የለሽ የጋዜጠኞች ተሟጋች ተቋምን በየጊዜው በሚያወጣው ሪፖርት የኢትዮጵያውያንን አገዛዝ የጋዜጠኞች እስር ከበረከተባቸው የዓለማችን 10 መንግስታት አንዱ አድርጎ አስቀምጦት ቆይቷል። ሰሞኑን በሲፒጄ አዘጋጅነት በዓለም ዙሪያ መስዋዕትነትን የከፈሉ ጋዜጠኞችን ለማክበር በተዘጋጀ ስነ ስርዓት ላይ የተገኙት የሲፒጄ የቦርድ አባል ካትሊን ካሮል ይህንን በስፋት መግለጻቸው ተሰምቷል። ወንጀል የፈጸሙ ሰዎችን በሙሉ ለማሰር ቢታሰብ ያሉት እስር ቤቶች አይበቁም ተባለ። በኢትዮጵያ ባለፉት 27 እና 30 ዓመታት ወንጀል የፈጸሙ ሰዎች እንሰር ብንል የሀገሪቱ እስር ቤት ስለማይበቃ ከተማ መገንባት ይኖርብናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ከሰሞኑ እየታሰሩ ካሉ ሰዎች ጋር በተያያዙ የሚነሱ ተቃውሞችን እንደ መብት የተቀበሉት ዶክተር አብይ አህመድ ሕግ ማክበርና ማስከበር ግን ግዴታ መሆኑን በአጽንኦት ለፓርላማ አባላቶች ተናግረዋል። በመጨረሻም የሸራተን ማስፋፊያና ከሚድሮክ ኢትዮጵያ ወደ መሬት ባንክ ገቢ የተደረገው ክፍት ቦታ የሕዝብ መናፈሻ ሊሆን መሆኑ ተዘግቧል። የሸራተን ማስፋፊያና ከሚድሮክ ኢትዮጵያ ወደ መሬት ባንክ ገቢ የተደረገው ክፍት ቦታ የሕዝብ መናፈሻና አረንጓዴ ቦታ ሊሆን መሆኑ ተዘግቧል። ሁለቱም ክፍት ቦታዎች በቀጣዩ ሳምንታት ወደ ሕዝብ መናፈሻነትና አረንጓዴ ቦታነት ለመቀየር የተሰራ መሆኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። ምክትል ከንቲባው አያይዘውም አዲስ አበባን እንደ ስሟ አዲስ እና ለነዋሪዎቿ ምቹ ለማድረግ አስተዳደሩ እየሰራ መሆኑን አስታውቀዋል። ከዚህ ጋር ተያይዞ ያሉ መረጃዎችን በተመለከተ ለሕዝብ ይፋ ይደረጋልም ነው ያሉት። የአዲስ አበባ ከተማ አስተዳደር ለረጅም ዓመታት ያለ ልማት ታጥረው በቆዩ ቦታዎች ላይ እርምጃ መውሰድ መጀመሩ ይታወሳል። ይህን ተከትሎም ባለፈው ሮብ ፒያሳ ከ20 ዓመት በላይ በሚድሮክ ኢትዮጵያ ታጥሮ የቆየውን ቦታ ጨምሮ የሸራተን ማስፋፊያን አጥር ማፍረሱ ይታወቃል። ከዚህ ባለፈም በውጭ ሀገራት ኤምባሲዎችና በግለሰቦች ታጥረው የቆዩ ቦታዎችን አጥር በማፍረስ ቦታዎችን ክፍት አድርጓል። እርምጃው በከተማዋ ያሉ ያለ አገልግሎት የተያዙ ቦታዎችን ነጻ በማድረግ የከተማዋን ገጽታ ለማሻሻልና የህብረተሰቡን ተጠቃሚነት ለማረጋገጥ እንደሚያግዝ ታምኖበታል። የሳምንቱ አበይት ዜናዎች በዚሁ ተጠቃለዋል። ከቀሪ ፕሮግራሞች ጋር መልካም ቆይታ።
ልዩ የኢሳት ቀን በስዊድን። የኢትዮጵያ ሳተላይት ቴሌቪዥን ኢሳት በእርሶ ድጋፍ እነሆ 8 ዓመታትን አስቆጥሮ የኢትዮጵያውያኖች አንደበትና ተቀዳሚ የመረጃ ምንጭ በመሆን አውሮፓና አሜሪካን ተሻግሮ በሀገራችን መዲና አዲስ አበባ በመዝለቅ አራተኛ ስቱዲዮን ከፍቷል። እንኳን ደስ ያሎት፣ እንኳን ደስ ያለን። ይህ ሁላችንንም በህብረት ያስተሳሰረን ዓላማ ይሳካ ዘንድ ላደረጉት መልካም አስተዋጽኦ ከልባችን እያመሰገንን ኢሳት በቀጣይነት ተጠናክሮ በሀገራችን ለተጀመረው መልካም ለውጥ አጋዥ አማራጭና ዘመኑን የዋጀ የመገናኛ ብዙሃን ተቋም ይሆን ዘንድ አሁንም የእርሶን ድጋፍ ይሻል። ይህንንም ተግባራዊ ለማድረግ ከዚህ ቀደም ካደረግናቸው ዝግጅቶች በተለየ መልኩ ከእርሶ ጋር ዘና ፈታ እያለን የኢሳት ቀንን ለማክበር ዝግጅታችንን አጠናቀናል።
የሚዲያ ነጻነት ተጠናክሮ መቀጠል አለበት። የግል ሚዲያ ለምሳሌ ኢሳትን ብንወስድ ከፍተኛ የሆነ የፋይናንስ ችግር አለባቸው። ከነሱ ጋር የሚወዳደረው ሚዲያ ኢቲቪ ከሆነ ወይም ፋና ከሆነ resource አለ። ሚዲያ በቂ የፋይናንስ resource ከሌላቸው ገንዘብ ወዳላቸው ሰው ኪስ መግባታቸው አይቀርም። ኢሳትም የኛ ነው ብለን በጣም ጥንቃቄ በተሞላበት መንገድ ተገቢውን ድጋፍ እያደረግን ከችግራቸው እንዲወጡ ካስቻልን ነው እውነተኛ ዲሞክራሲ የሚፈጠረው።
በዕለቱ የሳቅ መረቅ የሆነው ኮሜዲያን መስከረም በቀለ ከወደ አሜሪካ እርሶን በአዳዲስ ስራዎቹ ዘና ፈታ ፍንድቅ ፍንድቅድቅ ሊያደርጉት ሃሉንዳ ፎልኬት ሁስ December 16 ይገኛል።
የፍንዳታ መለያዎች፦ Night club ወጥተሽ የምትወጂው ሙዚቃ ሲመጣ ከተቀመጥሽበት መቀመጫ ጀምረሽ dance floor ኡ ድረስ ውይ ከሄድሽ according to my data you are ፍንዳታ።
በዚሁ ዝግጅታችን ሳቅ ብቻም ሳይሆን ስለ ኢሳት ቁም ነገርና በቂ መረጃ የኢሳት አስተዳደር chief operating officer ና መስራች የሆነው ግሩም ይልማ በእንግድነት በመታደም ከእርሶ ለሚቀርቡ ጥያቄዎች በቀጥታ መልስ ይሰጣል። እየሳቁ እየተዝናኑ ኢሳትን በሀሳብም በአቅምም ይምጡና ይደግፉ። በዝግጅቱ የኢትዮጵያኖች መገለጫ የሆነ የባህል ምግባችን ከተሟላ የመጠጥ አቅርቦት ጋር በአማረና በጣፈጠ መልኩ ለታዳሚዎች ይቀርባል። የመግቢያ ዋጋ 250 crown። ከዚህ በተጨማሪ ኢሳትን በበለጠ ለማጠናከር የሚያግዙ ባለ 500 እና ባለ 1000 ክሮነር የትኬት ኩፖኖች ተዘጋጅቶሎታል። ቦታ ሃሉንዳ Folkets Hus፣ ሃሉንዳ tunnelbana ኖሽቦሪ፣ December 16 2018 ከ13 ሰዓት ጀምሮ እስከ ምሽቱ 23 ሰዓት። ለተጨማሪ መረጃ 07 269 8597 ወይንም 072 84 33393። ኑና ከኮሜዲያን መስከረም ጋር እየሳቁ እየተዝናኑ ኢሳትን በሀሳብም በአቅምም ይደግፉ።
ውድ ወገኖቻችን እንደምን አላችሁ? ወጣት ኢዮብ ሲሳይ በደረሰበት ሕመም ምክንያት ቬስተሮስ በሐኪም ሲረዳ ቆይቶ በተወለደ በ21 ዓመቱ ህዳር 14 ቀን 2011 ዓመተ ምህረት ከዚህ ዓለም በሞት ተለይቶናል። እናትና አባቱ በሕፃንነቱ በሞት የተለዩት በመሆናቸው መታመሙን የሰሙት አያቱ ከሀገር ቤት መጥተው ሲያስታምሙት ቢቆዩም ሊድንላቸው አልቻለም። አሁን አስከሬኑን ወደ ሀገር ቤት ይዘው ለመሄድ ስለፈለጉ ለማጓጓዣ የተቻላችሁን እርዳታ እንድታደርጉ በአክብሮት ይጠይቃሉ። አስተዋጽኦ ማድረግ የምትፈልጉ ሰዎች ከታች ባለው አድራሻ መርዳት ትችላላችሁ። Nordea konto nummer 9410245790። እደግመዋለሁ። Nordea konto ቁጥር 9410245790 ወይንም ስዊሽ ቁጥር 0765518936። ስዊሹን ደግመዋለሁ፣ 0765518936። በሱ ፈቃድ አለሙ። እንግዲህ ውይይታችንን እንቀጥላለን። ከጥቂት ደቂቃ በፊት ደውላችሁ መግባት አልቻልንም ያላችሁት ምክንያት የሆነው ሁለት ስልክ ነው ያለን። ሁለቱ ስልክ መስመር ከተያዘ ሶስተኛ ሰው ማስገባት ስለማንችል ብቻ ነው። በዚህ ላይ ደግሞ በግል ሞቢላችን ብናስገባችሁ በቀጥታ በስቱዲዮ ላይ የሚደረገውን ውይይት መካፈል ስለማትችሉ በቀጥታ በስቱዲዮ የሚደረገውን ውይይት ሁለት ሁለት ሰው እያስገባን ለማድረግ ወስነናልና ከአሁን ጀምሮ በስልክ ቁጥር 0819 10 00 እየደወላችሁ ቅድም የጀመርነውን ውይይት መቀጠል እንደምትችሉ በዚህ አጋጣሚ እንገልጻለን።
በጣም ከዛም በላይ አህመድም ውይይቱ መሰረታዊ አስፈላጊነቱ ይሄ ሬዲዮም ቅድምም እንደ መነሻ ስናስቀምጠው ውጤቱ ከመወያየት ተነስተን ተግባራዊ ስራው ላይ በተግባር እንድንገባና ለውጡ እንድናግዝ ነው። ይህንን ዓላማ ይዘን የመጣ ነው ሲባል ነው ቀዳሚውን ድርሻ መወጣት አለበት አንድ ሚዲያ የሚለውን ተቀብለን ነውና አድማጮቻችን ከዚህ ግንዛቤ አንጻር ሀሳባቸውን እንዲሰጡን ነው። አድማጮቻችን እየደወሉ ነው፣ እናስገባለን። እስከዛው በዚች ሙዚቃ ይቆዩልን።
አስገባቸው።
የፍቅሬ ጅማሬ የአስመራ ድምሬ የፍቅራችን ጽዋ ይደገስ ምጽዋ የፍቅሬ ጅማሬ የአስመራ ድምሬ የፍቅራችን ጽዋ ይደገስ ምጽዋ።
ተመልሰን መጥተናል ለውይይት። አሁን አንድ አድማጭ መስመር ላይ ያለን። ጤና ይስጥልኝ። ሀሎ፣
Hello፣ ጤና ይስጥልን።
ጤና ይስጥልኝ የኔ ጌታ።
ጤና ይስጥልን። ሁለት ወንድሞች ባሉት ላይ ተጨማሪ ሀሳብ በዚህ ላይ ለመስጠት ነው።
ቀጥል።
እሺ፣ እኔ እንኳን ያለኝ ሀሳብ አቶ አበረና መላኩ ጥሩ አድርገው ገልጸውታል። ነገር ግን ከዚህ ቀደም ለምሳሌ ከኤምባሲ ጋርም ባይሆን ከኢትዮጵያ community ሬዲዮ ጥሩ ስራዎች ተሰርተዋል። ነገር ግን አሁንም ለመቀጠል ሚዲያ ከፍተኛ አስተዋጽኦ እንዳለው ሁሉ ለኢትዮጵያን ዲያስፖራ እንዲያገለግል ተብሎ በኤምባሲው በጀት እየተደረገለት የሚሰራ ቲቪ እንዳለ ይታወቃል። ያ ራሱ አሁን ለህዝብ አገልግሎትና ለዚህ ልማት ላይ ለምናደርግ ከፍተኛ አስተዋጽኦ ስላለው ያንን ራሱ ከዚህ ቀደም የተለያየ ፕሮፓጋንዳ የተለያየ ነገሮች ሲቀሰቀሱበት የነበረ፣ ጥላቻ ሲደረግበት የነበረው በኢትዮጵያ በዲያስፖራው ገንዘብ ነው። አሁን ግን ለውጥ መጥቶ ይህንን አንድ ኮሚቴ ወይም በዚሁ በሚዲያ ላይ ሬዲዮ አለ፣ ቲቪ ያንን ራሱ የኢትዮጵያ ሆኖ ከዚህ ጋር አብሮ የሚሰራበት በዚህ በአዲስ በሚሰራው ልማት የተለያዩ ነገሮች ላይ ጋራ የሚሰራበት ሁኔታ መፍትሄ መደረግ አለበት። የግል የ TPLF ሚዲያ ሆኖ መቅረት የለበትም። አሁን የህዝብ መሆን አለበት። ለዚህ ላይ ከፍተኛ አስተዋጽኦ ያደርጋል ለማለት ነው። ይሄ አንድ ነገር ትኩረት ተሰጥቶ እንዲታየም ስለምፈልግ ነው። በመቀጠል ነገር ግን ይህን እገዛውን ግን ከዚህ በፊት እንደሚደረገው ቅድም እንደተሰጠው አስተያየት በአንድ ላይ ተሰባስቦ በቀጣይ እርምጃ የምንሄድበትን ሁላችን ኢትዮጵያውያኖች የምንደግፈው የምንስማማበት ስለሆነ ይህንን ሀሳቤን ለመስጠት ነው። ግን የሚዲያው ላይ ትኩረት ተሰጥቶት ከዚህ ቀደም የጥላቻ ምን ሲነዛበት የነበረ፣ ህዝቦች ሲሰቃዩ ዳንኪራ ሲመታበት የነበረ ሚዲያ አሁን ለዚህ ልማት እገዛ ላይ መዋል አለበት። በኢትዮጵያ ህዝብ ባጀት የሚንቀሳቀስ ለኢትዮጵያ መሆን አለበት። እስካሁን በዛ ውስጥ ምንም ሪፎርም ለውጥ የለም። ሚዲያውንም የጥላቻን ዜናና ለዚህ ልማት እንቅፋት መሆን የለበትም። ትኩረት እንዲሰጠው ነው። አመሰግናለሁ።
ቆየኛ እንዴ ይሄ አሁን ያልከው ቴሌቪዥን ይተላለፋል አሁንም?
ሰላም ቲቪ ለጊዜው አሁን ለተወሰነ ይቋረጥ፣ ባጀቱ እንዳለ ነው። እንዲያገለግል ለኢትዮጵያ በስቶክሆልም ላለው ዲያስፖራ አገልግሎት ልማት ላይ እንዲውል ነው። ግን የዋለው ያው እስከ ስርዓቱ ነው። አሁንም ድረስ በኤምባሲዎች አሜሪካ ላይ የተደረገው አለ፣ ጀርመን ላይ የተደረገው አለ። ገና ለውጥ አልተ ጠቅላይ ሚኒስትሩም ይህን ለውጥ ለማድረግ ጊዜ ያስፈልጋል።
ምን
እኛ ግን እዚህ ያለነው ልማቱን መደገፍ ግዴታችን ስለሆነ ያሉትን መሰናክሎች አልፈን ማለፍ መስራት አለብን።
በጣም አመሰግናለሁ። አንዴ ይቆዩኝ። ሌላም አድማጭ አለኝ መሰለኝ። ሃሎ፣
Hello፣ ጤና ይስጥልኝ።
አቤት። ጤና ይስጥልኝ።
መሰረት ነኝ። እንደገና ባለፈው ሳምንት ጀምሬ፣
እስቲ ከሬዲዮኑ ራቅ ቢሉ ይጮሃል። ከሬዲዮኑ ራቅ ቢሉ።
እሺ፣ ባለፈው ሳምንት ጀምሬ ነበር ሀሳቤን መስጠት እና ያው በሙሉ ሳንወያይ አልፏል።
Okay።
አንድ ነገር መልሼ መናገር የሌለብኝ በፊት የተወያዩት አቶ አበረ በደንብ አድርጎ አስቀምጦታል። እንዴት ለእኔ የኔ ሀሳብ ማለት ነው እንዴት መሄድ እንዳለበት በዛ መንገድ መሄድ። ሁለት፣ እናንተ ይሄ የኢትዮጵያ ሕዝብ የኢትዮጵያ ሬዲዮ አሁንም ማህበሩ ያደረጋቸው ነገሮች አሉ። እነሱን update ብታደርጉ ይሄን አድርገናል፣ ይሄን አድርገናል፣ ተወክለን ጀርመን ሄደን ይሄን በደንብ አድርጋችሁ እሱን አድርጋችሁ ይሄን ለሚጠራው ስብሰባ እኔ ስብሰባ ይጠራ ባይ ነኝ። እና ባለፈው አህመድ አንተ ታስታውሳለህ፣ ኢህአዴግ ሲገባ ልክ ሊገባ ሲል አንድ ከተቃዋሚ አንድ ከእነሱ ደጋፊ ጽሁፍ አቅርቦ ውይይት አድርገን ነበር። I'm sure ታስታውሰዋለህ። ተበጃ አብርሃ በኋላ ኤምባሲ የገባው ነው ደጋፊውን ያቀረበው፣ ተቃዋሚውን ያቀረብኩት እኔ ነኝ፣ ታስታውሳለህ። እና ያንን ላይ ትልቅ ውይይት አካሄደን ነበረ። የኔ አቋም ያም ጊዜ ነፃ አውጪ ድርጅት አገር ሊመራ አይችልም ነው። ይሄም እድሜ ልኬንም ያለኝ ይሄ ነው። ይሄንን አውጥተን ተነጋግረን ልክ ሊገቡ እንደዚህ transition በሚሆንበት ጊዜ actor ኦቹ ተሳታፊዎቹ በጣም role አላቸው። አሁን እድል ሆኖ አሁን በዚህ transition ጊዜ በጣም ኢትዮጵያዊነት እንደሚባለው ያላቸው ሌሎችም ደግሞ ይሄ ፖለቲካ ስህተት ነው ብለው ተሳስቷል ብሏል መንግስት ራሱ ወጥቶ ስህተት አለብኝ፣ ሙሰኝነት ነው፣ ሌብነት አለ፣ ይሄ ነው እያለ የሚናገር መንግስት ነው ያለው፣ አልተለወጠም። ያው ሌላ ነገር እንደ ከአቶ አበራ አይለይም አስተሳሰቤ፣ ነገሩ ሌላም ቢሆን እነዚህን እንዲህ ያሉትንም አጠቃለን ሳናገል ሳንሳደብ ነገሩን መንገዱን ቀለል አድርገን ሁላችንም እኮ እኛም ስህተት አለን፣ ሌላውም ስህተት አለው። ሲቃወም የነበረውም የተሳሳተ አለ፣ ሲገዛ የነበረው በግልጽ ስህተቱ ወጥቶ ሙሰኞቹ እየታሰሩ ያለ አግባብ የሰው መብት የተቃወሙት እየታሰሩ ባሉበት መንገድ ላይ ነን ያለ ነው። እዚህ ላይ ይሄ ለውጥ በመጥፎ እጅ እንዳይወድቅ ሰፋ ባለ ልብ ሁሉንም ያጠቃለለ፣ አሁን የሚዲያውንም አንድ ልጅ ከኔ በፊት የተናገረው አለ። እሱ ሚዲያው ምንድን ነው የሚሰራው? ተቋርጧል አለ፣ ምን ልናደርግ እንችላለን? የኢትዮጵያ ሕዝብ የኤምባሲው ከሆነ የኢትዮጵያ ሕዝብ ሀብት ከሆነ እንዴት አድርገን ነው claim አድርገን ሁላችንም በአጠቃላይ ሳንሰዳደብ ልንጠቀምበት ትክክለኛ ትምህርት ልንሰጥበት የምንችልበት መንገድ እንሞክር፣ እናርግ። ያ ነው መንገዱ የሚሻለው ብለናል። ሌላውና አንተ አህመድ ሊቀመንበር ሆነ ገንዘቡ አቶ አብይ የሚጠየቁት ዶክተር አብይ የጠየቁት እንትን እንዴት ነው የሚገባው የሚልም ውይይት ተካሂዷል። ለምሳሌ እንዴት ይሰብሰብ፣ እንዴት እናስገባው የሚል እሱስ እንዴት ነው የሚቀጥለው ብለህ እንደገና ማንሳት ትችላለህ። ብዙ ነገሮች እኮ እየሰራችሁ ነው። ሰው የማያውቀው ይመስለኛል። ብዙ ድንገት አንዳንድ የምንሰማው ይሄ ሁሉ ቢነገር ጥሩ ይመስለኛል ባይ ነኝ እና በጣም
ሃሎ ሃሎ፣ አሁን ይሰማል።
ይሰማል። ማተኮር የምፈልገው የዛሬ 6 ወር 7 ወር ያለንበት ቦታ ሳይሆን ያለነው አሁን ሌላ ቦታ ነን። እኛም አስተሳሰባችን፣ አተጋገላችን፣ ምናችንን ካለው ሁኔታ ጋር አጣምረን ኢትዮጵያ ውስጥ ከሚካሄደው ነገር ጋር አጣምረን እኛ በሀሳብ በውይይት ይሄን የሚካሄደውን ለውጥ መደገፍ እንችላለን። ምሳሌ አሁን ለምሳሌ ዶክተር አብይ ስለ ኢሳት የተናገረውን ሰምተሃል። አሁን ኢሳትን በጣም የሚቀጠቅጡ ሰዎች አሉ። ዝም ብለው በትንሹ እንደውም ውለታ ያደረገላቸው እኔ በጣም ብናገር እኔ ስም ጠርቼ እንኳን እንትን ይለኛል። ውለታ ያደረገልህን በኢትዮጵያ በአበሻ አነጋገር አትነክስም ይባላል። እና አንዳንድ ሰዎች ከግል እኔ በጣም የምከታተላቸው ነገሮች አሉ። የግል ችግራቸውን የፈታላቸው እንደሆነ የኢሳት ቡድን እያወቅ ኢሳትን እንደ ጸረ ሕዝብ አድርገው የሚያቀርቡ አሉ። እዛ ላይ boldly ወጥተን መደገፍ የለብንም። የኢሳት ዋና መሆን የለብንም። No፣ ይሄ ልክ አይደለም። በጣም በጥናት የተመሰረቱ ውይይቶች ዝም ብለን እንደፈለግን ሳይሆን በሆነ እያደረግን ብናካሄድ፣ ስብሰባው ደግሞ የአንድ ቀን ሳይሆን የተከታተለ ከመጀመሪያው አራት አምስት ፕሮግራም ተይዞ በደንብ ትምህርት የሚችሉ ሰዎች information ያላቸው እንዲሰጡ ነው የኔ ሀሳቤ። ይሄንን ነው። እንደ እግር ኳስ ጨዋታ የዚህ ቡድን ደጋፊ የዛ ቡድን ደጋፊ አይደለም አሁን መሆን ያለበት። ማአት ቡድን ነው በዚህ ለውጥ ላይ እየተሳተፈ ያለው። ለውጡን ለማክሸፍ የሚሳተፍ አለ፣ ለማራመድ የሚሳተፍ አለ። ያንን በበሰለ አይምሮ እያየን ስድብ በተሞላበት ይሄን አድርገን ነበር ያን አድርገን ነበር ሳይሆን ሁሉም የየራሱን ተነስቶ ቢናገር የየራሱ ታሪክ ሊኖረው ይችላል። ስለዚህ በዛ መንገድ እንሂድ ነው የምለው። መስታወት ቤት የሚኖር ሰው ድንጋይ አይወረውርም ይባላል እና በደንብ በመሰለ መንገድ እንራመድ ነው የምለው እኔ።
በጣም አመሰግናለሁ።
አመሰግናለሁ።
አድማጮቻችን
ባለፈው ሳምንት ደግሞ ካስቀየምኩህ በንግግሬ ልክ አሁን ይሄ ይዞታል መንገዱን እንዴት እንያው አቶ አበረ ደንበኛ መልክ ሰጥቶታል። ይሄን ማለት እንጂ ከዚህ የተለየ ነገር ኖሮኝ አይደለም። አመሰግናለሁ።
አድማጮቻችን አሁን የተነሳውን ጥያቄ በተለይም ደግሞ የ1 ዶላሩን ጉዳይ በተመለከተ እኛም ሐሳብ ከዚህ በፊት ልናቀርብ አስበን ነበር። የስብሰባም አድርገን ነበረ። ይሄ የ1 ዶላር ጉዳይ በተነሳ ጊዜ አሁን እንደምናየው ከሆነ ከወሬ ውጪ በአብዛኛው በሚሊዮን ኢትዮጵያዊ አለ ነው የሚባለው። እንደሰማነው ግን የተሰበሰበው ገንዘብ እዚህ ግባ የሚባል አይደለም፣ ከውጭ ካለነው ከቁጥራችን አንጻር ሲታይ ማለት ነው። ስለዚህ ይህንንም በተመለከተ በተጨባጭ እንዴት ነው ይሄንን የተጀመረውን የምንደግፈው? በተለያየ መንገድ አለ። የዲፕሎማሲ እርዳታ አለ፣ የኢኮኖሚ እርዳታ አለ፣ የ political እርዳታ አለ። እነዚህን በእርዳታዎች እንዴት አድርገን ነው ኢትዮጵያ ውስጥ የሚካሄደውን ትግል እንዲጠቅሙ በእኛ በኩል መለገስና ማድረግ የምንችለው የሚለውንም ብትወያዩበት ጥሩ ነው። ከእንግዲህ በኋላ የምትደውሉ። ሌላው መነሳት ያለበት ጥያቄ ኢትዮጵያ ውስጥ ጥሩ ነገር ብቻ አይደለም በአሁኑ ጊዜ የሚካሄደው። Of course የለውጡ መሪዎችም ሆነ ደጋፊዎች የማይፈልጓቸው ሁኔታዎች ፊት ለፊታቸው እየተደቀኑባቸው ነው። በተለይ እኛን የኢትዮጵያ ድምፅ ሬዲዮን እጅግ በጣም ያሳዘነው የድሃ እናት የድሃ አባት ጥሮ ግሮ ያስተማረው አንድ ተማሪ ደረሰልኝ ሲባል እንደሱ ድሃ የሆነች እናትና አባት ያስተማረው ተማሪ ያን እንደሱ ያለውን ወጣት በዱላና በገንጀራ ደብድቦ ሲገድል እንዴት እዚህ ደረጃ ደረስን? እንዴት ከሰውነት ወጥተን የዱር አራዊት አእምሮ ይዘን ቁጭ አለን? ይሄንን ደግሞ በለው የሚሉትስ ምን አይነት ሰዎች ናቸው? እንዲህ አይነቱ ነገር እንዲቆም ምን ማድረግ አለብን የሚለውንም አንርሳ። የሰው ልጅ በእኛ እምነት፣ በኢትዮጵያ ድምፅ ሬዲዮ እምነት ፈጣሪ የፈጠረውን ሕይወት የሰው ልጅ የማጥፋት መብት የለውም። የማይሰራውን ነገር ሊያጠፋ አይገባም የሚል እምነት አለን እና ይሄንንም እየነካችሁ ይሄ ነገር ከቀጠለ የት ነው የምንደርሰው? የት ነው ተላልቀን የት ነው የምንደርሰው? ይሄንንም እያነሳችሁ ውይይት እንድናደርግ እንላለን። እንግዲህ ፕሮግራማችን እስከ 6 ሰዓት ድረስ ይቆያል። አንዳንድ አድማጮች ደውላችሁ የአሁኑን ስልክ ምንድነው እሱ የስዊሽ ያላችሁንም አላችሁ። ስዊሹን ደግመዋለሁ፣ 0765518936 ነው። 0765518936 ነው። ኖርዲያም ቁጥር አለ። እሱንም ወደ ኋላ ላይ እንመለስበታለን። እንግዲህ አድማጮቻችን ፕሮግራማችን እስከ 6 ሰዓት ይቆያል። በስልክ ቁጥራችን 08 19 10 00 እየደወላችሁ አስተያየታችሁን፣ ጥያቄያችሁን፣ ሐሳባችሁን እንድታካፍሉን እንጋብዛችኋለን።
መራ ድምሬ የፍቅራችን ጽዋ ይደገስ ምጽዋ። ነማይ ይነገራል የናፍቆቴን ነገር፣ አቤት ቃል ይዤ ስጠብቅሽ ነበር። የላኩትን መልእክት ባደርሱልሽ ምንም ብንራራቅ ፍቅር አይጠፋሽ። ድንገት ቢለያየን ሞልቶብን ተከዜ አይኖርም በፍቅር የባከነ ጊዜ፣ አይኖርም በፍቅር የባከነ ጊዜ። ይኸውልሽ ታየ የብርሃን ጮራ፣ ሰርጋችን አዲስ ላይ መልሳችን አስመራ፣ ሰርጋችን አዲስ ላይ መልሳችን አስመራ። ታግሼ በተስፋ ቀን ጠብቄ፣ ታግሼ በተስፋ ቀን ጠብቄ አስታውኩሽ ከስንቱ ተናንቄ፣ ታግሼ በተስፋ ቀን ጠብቄ።
እንግዲህ በጀመርነው ውይይት ላይ ደግሞ አንድ እንግዳችን አስተያየታቸውን ለመስጠት መስመር ላይ ገብተዋል። እንግዲህ ይቀጥሉና ሀሳቦትን ይስጡ።
ጤና ይስጥልኝ። አበበ እባላለሁ። ዘግይቼ ነው የገባሁት፣ ግን የመጨረሻውን at least አዳምጫለሁኝ። Hello
ሀሎ ሀሎ፣ ይቀጥሉ። እንግዲህ ዘግይተው ከገቡም እንግዲህ ከባለፈው ሳምንት የቀጠለ በተለይ ኢትዮጵያ ውስጥ ያለውን የለውጥ ጅማሮ በተግባራዊ ሂደት እንዴት መደገፍና ወደ ተሻለ ጎዳና ማስኬድ እንችላለን በሚለው ላይ አድማጮቻችን ሀሳብ እንዲሰጡበት ዝግጅታችን ሙሉውን የሬዲዮን ዝግጅት ክፍት አድርገን እየተወያየን ያለ ነውና እንግዲህ በዛ ላይ አቶ አበበም እንግዲህ ባለፈውም ሳምንት የተወሰነ ነካካናቸው ሀሳቦች አሉና አሁንም እንዲቀጥሉበት ነው።
አዎ፣ መሆን ያለበት ኢትዮጵያ ውስጥ አንደኛ ያለው አሁን በአሁን ሰዓት ያለው መንግስት ጥሩ ስራ የሰራ ነው። ግን የሆነው ምንድነው? ትግሉ ቀደመን ማለት ትግሉ ብዙዎቹን ድርጅቶች በጠመንጃም ሆነ በሰላም እንትን ያሉትን የተደራጁትን ድርጅቶች ትግሉ ቀደማቸው እና አብዮቱ ስለቀደማቸው ለምን ተቀደምን ነው እኔ እንደገባኝ እንትን የሚሉት። እና ቀደማቸው ስል ለምሳሌ ነፃ ለመውጣት የታገሉ ድርጅቶች አሉ። እነዛ ድርጅቶች ያ የነጻነት እንትናቸው ተጨናግፎባቸዋል። ስለተጨናገፈባቸው ያላቸውን እንትን በሙሉ አልተዘጋጁም ለኢትዮጵያ በኢትዮጵያ ውስጥ አብሮ ለመኖር በሚለው እንትን አልተዘጋጁም እና ስለተቀደሙ ያላቸው እንትን መበጥበጥ ነው። ያ ነው አንደኛው ትልቁ problem ያለው። ሌላው ደግሞ አሁን ያለው መንግስት ወይም ደግሞ ይሄንን መንግስት ተጠቅመን ነፃ እንወጣለን የሚሉ ምኞት ያላቸው አሉ። እነዚህም አንዱ ሌሎች problem ኦች ናቸው ኢትዮጵያ ውስጥ ላለው እንትን። የሚያዋጣው ኢትዮጵያ ውስጥ ዛሬ ተደራጅቶ በተለይ መሆን ያለበት የመደብ ትግል ነው መሆን ያለበት። በዘር ላይ የተመሰረተና በሃይማኖት ላይ የተመሰረተ ትግል ከአሁን ወዲያ ያበቃለት ይመስለኛል። እና በተቻለ መጠን ትግላቸውን ማድረግ ያለባቸው መቀየር ያለባቸው ትግሉ መቀየር አለበት። ድርጅቶች ትግላቸው መቀየር አለባቸው። የመደብ ትግል በተለያየ ለምሳሌ የሶሻል ዴሞክራት ፓርቲ፣ የሊበራል ፓርቲ፣ የሰራተኛ ፓርቲ and so on የተለያየ አይነት እንደዚህ አይነት ፓርቲ፣ የ Conservative ፓርቲ በሚል ተደራጅተው መምጣት አለባቸው። ለዛ ደግሞ መቀናጀት አለባቸው። የኦሮሞ ድርጅት ካለ ከአማራውም ከሌላውም ከሌላውም መቀናጀት አለበት። ሰው ማግኘት አለበት። ፓርቲውን ራሱን መቀየር አለበት።
አቶ አበበ በመሃል ልግባና አሁን ያልከው የመደብ ትግል ስትል የሰማሁ መሰለኝ ካልተሳሳትኩ። የመደብ ትግል ስትል የ1974ቱን አካባቢ የነበረውን ከዛ በፊት የነበረውን ይሄ ጨቋኝ ተጨቋኝ፣ በዝባዥ ተበዝባዥ የሚለውና እንግዲህ ታሪክ ጸሐፊዎቹ እንደሚሉት ብዙ ለኢትዮጵያ የደከሙ አዛውንቶችን የፈጨውን 80 የኢትዮጵያን ጀግኖችን አስገደለ የሚሉ አሉ። ያንን እንደገና መመለስ ነው ወይስ ምን አይነት የመደብ ትግል ነው? ነጋዴው፣ ገበሬውና ሰራተኛው ከእንትኑ ጋር እንዲጋደል ነው ወይስ እንዴት ነው? Clear እንድናደርግ ነው። እሺ።
አዎ፣ በ74 ወይም ደግሞ በ66 አብዮት፣ በኢትዮጵያ አቆጣጠር በ66 አብዮት የነበረው ትግል የማርክሲስት ሌኒኒስቶች ድርጅት ብዙዎቹ ወጣቶች፣ ብዙዎቹ ተማሪዎች የማርክሲስት ሌኒኒስት influence የነበራቸው ናቸው። እና በማርክሲስት ሌኒኒስት ወይም ደግሞ በሶሻሊስት ሀገር ውስጥ ወይም ደግሞ በኮሚኒስት ሀገር ውስጥ የሚፈቀደው አንድ ፓርቲ ብቻ ነው። ስለዚህ አንደኛው አንደኛውን ገሎ ወይም አሳምኖ አንድ ፓርቲ ብቻ መፍጠር አለበት።
The winner takes it all ነው ማለት ነው። አሸናፊው ተሸናፊው ጫካ ይገባል ነው።
አዎ፣ the winner take it all ነው። አዎ፣ ተሸናፊው ጫካ ይገባል ወይም ደግሞ ይንበረከካል ወይም ደግሞ እስር ቤት ይገባል ነበረ። ይሄንን በእነ ስታሊን የሰሩትን ወይም ደግሞ በአጠቃላይ በምስራቅ ሀገሮች የተደረገውን ሰምተናልም አይተናልም። ያ ነበር ሁኔታው ኢትዮጵያ ውስጥ በ66 የነበረው እንትን። በአሁን ሰዓት ግን በዓለም ላይ 99% ዴሞክራሲ አለበት በሚባል ሀገር ውስጥ የመደብ ትግል ነው የሚሰራው። እንደ ምዕራብ አይነት ሀገሮች ለብዙ ለ100 ዓመት ወይም ደግሞ ለ50 ዓመት ለ70 ዓመት ዲሞክራሲ በነበረበት ሀገር ቀዝቀዝ ያለ ነው የመደብ ትግሉ፣ በደንብ አይታይም ጎልቶ። ግን ዞሮ ዞሮ የመደብ ትግል ነው። እዚህ ሀገር ለምሳሌ የሶሻል ዲሞክራት ፓርቲ አለ፣ የሞዴራት ፓርቲ አለ፣ የሊበራል ፓርቲ አለ፣ የገበሬ ፓርቲ አለ፣ and so on and so on and so on። እና ኢትዮጵያም ውስጥ ከሌላው ዓለም ተለይተን የራሳችንን ልዩ special ትግል ማድረግ አንችልም።
ወደዛ መመለስ አለብን።
Okay፣ በጣም ጥሩ።
የሚያዋጣው ይሄ ብቻ ነው።
አቶ አበበ ቆየኝ መስመር ላይና አንዳንድ ጊዜ ለአንድ ሰው ብዙ ሰዓት ሰጥ በሌላ በኩል የሚጠብቁት ይናደዱና ይዘጋሉ። እስቲ ሌላ አድማጭ አለኝ መሰለኝ፣ ጠብቀኝ። ጥያቄዎች አሉኝ ላንተም። ማን ልበል ጌታዬ? በሌላው መስመር ላይ ያሉት? አሎ አሎ፣ ጥለውኝ ሄደዋል። አቶ አበረ፣ አቶ አበረ።
አይ እኔ እንኳን አቤት አቤት፣ እኔ ለማዳመጥ ነው አሁን የገባሁ፣ ወጥቼ ነበር እና ብዙ ሰከንድ እንትኑን አልተከታተልኩትም በደንብ።
Okay። Okay። አሁን አቶ አበበ ኢትዮጵያ ውስጥ መካሄድ ያለበት የመደብ ትግል ነው። በዘር የተደራጁ ወይም በሃይማኖት የተደራጁ ትግሎች አይጠቅሙንም፣ አይረቡን ነው የሚለውና እንግዲህ ቀጥል በማዳመጥ። ከርዕሱ ወጥተናል። አንተ ከጀመርከው ርዕስ ወጥተናል። አሁን ለማዳመጥ ከፈለክ መስመሩን እንዳይያዝ ውጣና በሬዲዮ አዳምጥ። ምናልባት ሁለቱም መስመር ከተያዘ ሰዎች መግባት አይችሉም።
በጣም ጥሩ።
አቶ አበበ፣ አንተ የምትለው የመደብ ትግል ነው ካልክ፣ በሃይማኖትና በዘር መደራጀቱ መቅረት አለበት የምትል ከሆነ እነዚህ በዘርና በሃይማኖት መደራጀት አለብን የሚሉትን ድርጅቶች ምን ትላቸዋለህ? ምንድነው የነሱ በዚህ መደራጀት አለብን የሚሉበት ምክንያት ምንድን ነው? በነገራችን ላይ የዚህ የመደብ ትግል ሁለት ነገሮች አሉት። እኔ እስከማውቀው ድረስ ብዙም ባላውቅም አንድ ነገር አለ። ዋናው production እና distribution ላይ ነው ልዩነቱ ያለው። Product ኡ ምንድነው? በዚህ በሶሻሊስት ሀገሮች ከእያንዳንዱ የአቅሙን ለእያንዳንዱ እንደ ፍላጎቱ የሚል አለ። ኮሚኒስቶቹ የሚሰጠው አንድ ሰው ሁለት ልጆች ካሉት እና ደግሞ ብዙም የ theory ትምህርት ሳይማር say ለምሳሌ የመንገድ ጠራጊ ቢሆን፣ ሌላው ደግሞ ብዙ ተምሮ ሁለት ልጆች ካሉት እና የ surgeon brain surgeon ቢሆን ሁለቱም የሚሰጣቸው ሁለቱም የሚሰሩት እንዳቅማቸው ነው። የመንገድ ጠራጊውም እንዳቅሙ ይሰራል፣ የ brain surgeon ኑም እንዳቅሙ ይሰራል። የሚሰጣቸው ግን በፍላጎታቸው መጠን ነው። ሁለት ልጆች አሏቸው፣ ሁለት ሁለት ልጆች አሏቸው፣ እኩል ነው። ያ ደግሞ ሰውን incentive አይሰጠውም፣ እንዲፈላሰፍ more እንዲሰራ more እንዲደክም አያደርገውም ይላሉ። ይሄንን አይተዋል? ይሄን አደጋ?
አዎ አይቼዋለሁ። በደንብ በደንብ ነው ያየሁት። ያለፍኩበት እኮ ታሪክ ነው።
ታዲያ እንዴት ትመኘዋለህ ለእኛ እንደገና የዚህ የመደብ ትግሉን?
እኔ አልተመኘሁም እኮ። አሀ ያማ እንዴ ያ መቅረት እኮ አለበት እኮ ነው ያልኩት እኮ።
Okay
ያ የ66ቱ አብዮት ያን አይነት እንትን ነበር።
okay okay።
አሁን አንተ ያልከው አይነት ነው። እሱ መቅረት አለበት። እሱ አንደኛ እውነት ነው። ለምሳሌ ትምህርት መማር የሚፈልግ፣ በዩኒቨርሲቲ ደረጃ መማር የሚፈልግ የመማር እንትኑን ይቀንሰዋል። ሁሉም እኩል ከሆነ ጠራጊውም ምንም ያልቆጠረውም ወይም ደግሞ ከስድስተኛ ክፍል የወጣውም ዩኒቨርሲቲ የጨረሰውም አንድ ደሞዝ የሚያገኝ ከሆነ የመማሩን እድል የእድገቱን እድል ይቀንሰዋል።
አቶ አበበ፣ እንዳውም ባጭሩ ልንገር፣ ሌላ መማር ብቻ ሳይሆን ስራ production ላይ ምንድነው ሺህ ቢታለብ ያው በገሌ የሚላል የኛ የኢትዮጵያኖች አባባል።
ስለዚህ ነው እኔ አቤት አቤት። እሺ፣ አዎ
ያለው ችግር ምንድነው?
አዎ፣
ኮልሆዝ የሚሏቸው ነበሩ ራሽያ ውስጥ በ1917 በአብዮቱ ጊዜ በገፍ ይሄ ምንድነው በደቦ የሚታረሱ የመንግስት የሚገቡ እያንዳንዱ ሰራተኛ የሚያገኘው የተወሰነች ነው።
እሺ፣
ስለዚህ ምን ያደርጋል? ይለግማል። እኔ ምን ቸገረኝ፣ ምንም ጥቅም የለውም ብለፋ ባለፋ። ስለዚህ የታጨደውን እንኳን አይሰበስቡትም ነበር። ምክንያቱም የኔ ነው የሚል የለም።
ጎሽ፣
እንዲህ አይነቱን እንትን ኢትዮጵያ ውስጥ እንደገና እናስገባው።
አዎ አላልኩም። እኔ በመጀመሪያ አላልኩኝም።
በጣም ጥሩ። አይ አባባሌ የመደብ ትግል የሚለው ያስፈራል ከሚል ነው።
እኔ
ቆየኝ፣ አንተ እሰጥሃለሁ እድል። አድማጬን አንድ ድምፁን ላሰማና እሰጥሃለሁ እድል። ሌላ አድማጭ አለኝ።
እሺ እሺ እሺ።
ሃሎ ሃሎ፣ አቤት፣ ማን ልበል?
ሀሎ፣ እኔ ነኝ መሰረት ነኝ። እንደገና በጣም አጭር።
Okay፣ አጠር አድርጎ ይቀጥሉ።
አዎ፣ ቅድም ብዙ ጊዜ ወስጃለሁ። አቶ አበበ አሁን ያመጣው ሀሳብ ይኸውልህ እንጥራ ህዝብ እንጥራ በሚለው ላይ በሰፊው የሚነገር ነገር ነው እኔ እንደሚመስለኝ። ይሄንን ያልነው the dictatorship of the proletarian I think እሱም እኔም ብለናል። ያንን ምን ማለታችን ነው የሚል ማቅረብ መቻል፣ አየህ፣ ጥናት ማቅረብ መቻል እንዲህ በቀላሉ አሁን ያስፈራል ያስደነግጣል በሚለው ውስጥ እንዳንገባ። ለዚህ ለምሳሌ አንድ አርዕስት ሰጥታችሁ ማስረዳት መቻል ከስህተቱ እነዛ ስህተታቸውን ሲያምኑ ሌሎችም አሁንም ሲገዙ የነበሩት ገባ ስህተታቸው ይገባቸው ይሆናል። ምክንያቱም TPLF ኮሙኒስት ነበረ፣ EPRP ኮሙኒስት ነበረ፣ መኢሶን ኮሙኒስት ነበረ። አሁን ከዛ ነፃ ነን እንዲህ ነን ሊሉ አይችሉም። ለምንድን ነው፣ እንዴት ነው፣ ምንድን ነው አሁን የሚያስቡት የሚለው ኮሙኒስት ስል ሶሻሊስት ማለት ነው። Anyway ያንን ጥሩ ይመስለኛል አቶ አህመድ ይሄንን እንዲህ አይነቶቹን አርስቶቹን እየያዝክ የውይይት ትልቅ ሰፊ ቦታ አሉ።
በጣም
ቤልጅየም አሉ የሜሶን መሪዎች፣ የኢህአፓ መሪዎች አሉ። ምን ያስረዱ።
okay።
እኔ ይሄንን ነው የምለው።
በጣም አመሰግናለሁ።
አመሰግናለሁ። Thank you, bye bye።
ግን ማዳመጦቹ ስለማይቀር እዛው በሬዲዮ እያዳመጡ አንድ ነገር ማለት የምፈልገው እኔ ካለኝ ልምድ የሎጂስቲክ ችግር አለ።
ይቅርታ።
ይሄን እናድርግ ማለቱ ቀላል አይደለም።
እናርጋ፣ እንጠየቅ፣ እንውሰድ።
ቆይ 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 የኔ እመቤት ቆይ ቆይ የኔ እመቤት ቆይ፣ አዳራሽ መፈለግ አለ፣ ስብሰባ መጥራት አለ፣ እንግዳ መጋበዝ አለ።
አዎ አዎ።
ይሄን ሁሉ ለመስራት ኃይል ጉልበት ያስፈልጋል። ያንን ማን ነው የሚሰራው? ይህንንም እያያችሁ እንዲደረግ እንዲደረግ ስትሉ ሰዎች አድማጮች፣ ማን ነው ይሄን ሊያደርግ የሚችለው? እንግዳ ማን ነው የሚፈልገው? አዳራሽ እዚህ ሀገር ለማግኘት እንኳን ከባድ ነው። ያንን የሚሰሩትን ሰዎች ሁሉም into consideration መውሰዱ ጥሩ ነው ለማለት ነው። አመሰግናለሁ።
Comment ላድርግ እዚህ ጋር አህመድ፣ ያላረኩትን ነገር አይደለም እናርግ የምለው። ይሄ ነገር all inclusive ስናደርገው የነበረ ነገር ነው። ሸሽቶ ዝም ብሎ ከመቀመጥ ሁሉም ለተናገረው ኃላፊነት መውሰድ አለበት። አንተ እየመዘገብክ ኃላፊነት ስራ መስጠት ትችላለህ። የገንዘብም ይሁን የቦታም ይሁን የምንም ይሁን እውነት ሀገሬን እወዳለሁ አደርጋለሁ ካለ ይገባኛል ይሄ ስራው በጣም ከባድ እንደሆነ።
በጣም አመሰግናለሁ አቶ አበበ።
አመሰግናለሁ። Okay.
በተስፋ አደርጋለሁ አለህ አብረኸኝ ቀጥል።
አለሁ አለሁ አለሁ። አዎ፣ ሌላው እንግዲህ ላለፈው 27 ዓመት TPLF የህወሀት ኢትዮጵያን ያደራጀው በክልል ነው። በክልል ማለት በዘር ላይ በተመሰረተ ክልል ነው ያዘገ። ያ ለኢትዮጵያ በረጅም እንትን ጥሩ አይደለም። ያ በነገራችን ላይ ፌዴሬሽን እና ክልል እኔ ሁለቱን ለይቼ ነው የማየው። ፌዴሬሽን important ነው፣ እንደ ኢትዮጵያ አይነት ሀገር really አስፈላጊ ነው ባይ ነኝ። Federal state መሆኑ negative አይደለም። በዘር ላይ መመስረቱ ነው አደገኛው። እሱን ነው እኔ አሁን እንትን ያልኩት እንጂ የ federal state ጀርመን ውስጥ አለ፣ federal state አሜሪካ ውስጥ አለ እና federal state negative አይደለም።
በምን ላይ ይመስረት federal state ኡ? ባንተ አመለካከት የኢትዮጵያ federal state ምን ይሁን እንትኑ?
በአሁን ሰዓት ክልል የማፍረስ እንትን ውስጥ መግባት የለብንም። Which is አሁን 27 ዓመት የተበላሸን ነገር በ7 ወር ወይም በ6 ወር ወይም በአመት እንትን እንላለን። እሱ በትምህርት የሚመጣ ነገር ነው ባይ ነኝ ወደፊት በረጅም ጊዜ።
ትክክል ትክክል፣ እስማማለሁ እስማማለሁ።
አዎ አዎ
ግን ያልከውን ነው እዚሁም ወስደው እኔ በእኔ እምነት ቆይ አቶ አበበ፣ በእኔ እምነት በዘር የ federal state ን አልደግፍም አልክ።
አዎ እና እሺ
ስለዚህ ሌላ አማራጭ አለ ማለት ነው። የ federal state መኖር አለበት፣ ግን በዘር መሆን የለበትም። በምን ይሄ theory ነው የምናወራው፣ ለወደፊቱ ዛሬ ይሁን አላልንም። ግን አንተ እንደዚህ ካልክ በምን አየኸው ለማለት ያህል ነው።
ያ ነይ እሱን ነው የምለው። ቢቻል ለምሳሌ ብሔርና ብሔረሰቦች አንድ ላይ ቢሆኑ ጥሩ ነው። በየአካባቢው እንዴት እንደሆነ እኔ አሁን define ማድረግ አልችልም። ኢትዮጵያ ውስጥ ዛሬ ገብቼ እውነቴን ነው የምልህ እንዴት መሆን እንዳለበት ይሄንን ለአዋቂዎች በዚህ ስራ ላይ ለአዋቂዎች ተዋለሁ እና ለአዋቂዎችና ለድርጅት ለፖለቲካ ድርጅት መሪዎችና ለፖለቲካ ድርጅቶች ተዋለሁ። ጥናት መደረግ አለበት። የጥናት ጉዳይ ነው ይሄ። ራሱን የቻለ አንድ እንትን ኮሚሽን ያስፈልገዋል። ጥናት ለጥናት ብቻ የጥናት ብቻ ይሄንን ምን መደረግ አለበት ወደፊት ለሚለው።
Okay፣ ይሄን በተመለከተ እኛም አንድ ምሁር እናቀርባለን።
አዎ አዎ
እዚሁ ስቶክሆልም ያለ አንድ ምሁር አዳምጫለሁ። በ federal state ን ጥቅምና ጉዳት በሚል እሳቸውን ለማቅረብ ሞክራለሁ።
አዎ የፌዴራል no የፌዴራል state ጥቅምና ጉዳት የፌዴራል state እኔ ጉዳት እኮ የለውም ባይ እኮ ነኝ እኔ።
አዎ እኮ ግን ጥቅምና ጉዳቱን ያውን ኢትዮጵያም ያለው የ federal state ጥቅምና ጉዳቱን theoretically እንትን ሊኖረን ይገባል።
Okay okay okay
ይህን የሚያውቁ ሰዎች እናውቃለንና እናመጣለን።
ጎሽ
በመጨረሻ አቶ አበበ አንድ አጭር ጥያቄ ልጠይቅ። ከሁሉ ነገር በጣም የሚያሳዝነን የወጣቱ ሕይወት፣ የድሃ ልጆች ያሳደጓቸው ወጣቶች በመንጋ ወጣቶች መገደል እጅግ በጣም ይዘገንናል።
እሺ
እንዴት ታየዋለህ? ይሄንን እንዴት ነው የምናስቆመው? በዛውም ቀጥለ 5 ደቂቃ ሰጥሃለሁ።
Yeah ጎሽ ጎሽ ጎሽ
የገንዘብ ማጠራቀሙን መኖ የ1 ዶላሩን ጉዳይ እንዴት ነው የምናደርገው? 5 ደቂቃ ሰጥሃለሁ።
እሺ ይኸው እንግዲህ እንደዚህ ነው።
አንዳንድ አሁን የፓርቲ ፕሮግራም አንድ ድርጅት ሲጽፍ ያ የፓርቲ ፕሮግራም በ20 ዓመት እንትን ምንድን ነው ሊሳካ ይችላል። ፓርቲ ፕሮግራሙ ላይ ያለው ሊፈጸም ይችላል። በ50 ዓመት ሊፈጸም ይችላል። ከዛ ፕሮግራሞች ውስጥ ደግሞ ዘላለም ዘላለም ላይፈጸም የሚችል ነገር እንማለ።
ልክ የእናንተ ሶሻል ዴሞክራቲ ንጉሱ ይወርዳል እንደሚለው።
ያ 100 ዓመት ይኸውልህ፣ 100 ዓመት ያ ነገር አለ። ግን ንጉሱ አይወርድም እስከ መጨረሻው። አሁን እንደውም አቀዝቅዘነዋል። በአጠቃላይ ሶሻል ዴሞክራሲ ፕሮግራሙ ላይ እንኳን ቢኖር አቀዝቅዞታል። እንደ issue አይነሳም። እንደውም ይነሳ የሚለው ደፍሮ የሚያነሳው ጠፍቶ ነው እንጂ የለም። ያ ለምሳሌ ይሞታል ማለት ነው። እንደዛ ሁሉ በየድርጅቶቹ ለጎሳም ሆነ ለክልል ወይም ደግሞ እንደዛ አይነት ያለው ፕሮግራም የሚቀዘቅዝበት ጊዜ ይመጣል። ግን በወጣቶች ጥያቄ ላይ አሁን በየዩኒቨርሲቲው ግድያ ያለው በየቦታው የኢኮኖሚ ጥያቄ ነው የሆነው። ምንድነው? የህወሓት መንግስት 70 ቢሊዮን ዶላር ከውጭም ተበድሮ በእርዳታ የሚያገኘውን ከኢትዮጵያ የሚያገኘውን ጠቅላላ ዘረፈው፣ ለአልባሌ ነገር አዋለው and so on and so on። በዛ ምክንያት ዛሬ ታውቃለህ፣ ሁላችንም የምናውቀው ነው። 70% የኢትዮጵያ ወጣት ማለት 70 ሚሊዮን ማለት ነው። 70 ሚሊዮን ወጣት ስራ ፈት ነው። ቶ 70 ነውና 50 ሚሊዮን ወጣት ስራ ፈት ነው። እና ይሄ ያለው ዛሬ ያለው የዶክተር አብይ መንግስት ይሄንን ወጣት ስራ ካልሰጠ በስተቀር በየትኛውም ቦታ ይኑር፣ በኦሮሞ፣ በአማራው፣ በጉራጌ፣ በሶማሌ፣ በየትኛውም ቦታ ይሄ ወጣት ስራ እስካላገኘ ድረስ ይሄን ወጣት ሊገዙ የሚችሉ፣ በ wrong መንገድ ሊቀሰቅሱ የሚችሉ ድርጅቶች አሉ ወይም ግለሰቦች አሉ። ያ ነው ትልቁ ችግር ዛሬ የኢትዮጵያ problem ወይ ደግሞ የዶክተር አብይ problem፣ የዚህ መንግስት problem እና በአጠቃላይ የኛም ያንተም የሁላችንም የኢትዮጵያ problem ኢትዮጵያ የዘቀጠችበት የኢኮኖሚ problem ነው። ከሱ መውጣት ከተቻለ ብዙዎቹ ዛሬ የምንሰጋባቸው ነገሮች በሙሉ አብረው ይሞታሉ። አብረው ይሞታሉ። ብዙዎቹ ጥያቄዎች አብረው ይሞታሉ።
Okay፣ እዛው ባጭር ላይ ያዝህና ይሄንን አንድ አስቀምጠሃል። ግን ይሄንን ለማድረግ እኛ ምን እናድርግ?
በዚህ በዶላር ጥያቄው ላይ ትልቁ የሆነ problem የመጣ I think እንግዲህ የኔ እንትን ነው፣ ባንክ ውስጥ ማስቀመጥ ነው ትልቁ ችግሩ። ባንክ ውስጥ ማስቀመጥ፣ ገንዘብ መላክ እንዴት አጠገቡ የለም ሰው ገንዘብ መላኪያው ነገር አጠገቡ ያለ ስዊሽ የሚደረግበት ነገር አይደለም።
ባጭሩ ሎጂስቲኩ በጣም complicated ነው የሚሉን አሉ።
Complicated ነው። ልክ ደሞዜ ሲመጣ 500 ብር ውስጡ ለመክተት በጣም ከባድ ነው። የመንግስታት የስዊድንም ሆነ የአሜሪካም ሆነ የአውሮፓ መንግስታትም ሆነ በአጠቃላይ ከየት መጣ ብለው የሚጠይቁበት አይነት እንትን ነው ያለው። እና በግድ እዛ አሜሪካ ያለው እንትን ውስጥ መክተት አለብህ ወይም ደግሞ ኢትዮጵያ ያለው ባንክ ውስጥ መክተት አለብህ። ያ እንደዛ አይነት problem ኦች ትልቅ ችግር ሆነዋል ለእንትናችን።
አቶ አበበ፣ ይሄንን ችግር ለመፍታት የኢትዮጵያ ድምጽ ሬዲዮ ከፕሮፌሰር አል ጋር ተነጋግሯል። ፕሮፌሰር አል ብዙ አድማጮች እንደሚያውቁት የአሜሪካ ያለው የሳን በርናርዲኖ ዩኒቨርሲቲ ፕሮፌሰር ከመሆናቸውም በላይ የሕግ ጠበቃ ናቸው። ብዙ በኢትዮጵያ ጉዳይ ላይ የጻፉ ናቸው። ለዚህ ደግሞ ምንድነው የሚባለው የቦርድ ነው፣ ቦርድ አይደለ የተቋቋመው?
አዎ፣ ቦርድ ነው፣ ቦርድ ነው።
ኃላፊ ናቸው። እሳቸውን በሚቀጥለው ሳምንት አቅርበን ብዙ ኢትዮጵያኖች እየደወሉ ይሄን ነገር እንዴት እናድርግ የሚሉ አሉ። እዚህም 10 ብር ለመስጠት 5 ብር የምሰጥ ወይንም 2 ብር የምሰጥ ከሆነ ምንድነው እሱ it's not worth it የሚሉ አሉ። ወጪው ብዙ ነው ትንሽ ነገር ለመስጠት የሚሉ አሉና ይሄን ነገር ለማቃለል አበበም እንዳልከው ከፕሮፌሰር አልጋር ጋር ተገናኝተናል። በሚቀጥለው ሳምንት ጊዜው ከፈቀደልኝ ለማቅረብ እሞክራለሁ።
በጣም ግሩም።
እንግዲህ አድማጮቻችን አስተያየታችሁን ስለሰጣችሁን እናመሰግናለን። አቶ አበበ ግን ከመለያየታችን በፊት አንድ ጥያቄ ልጠይቅና ያችን አጠር አድርገህ መልስልኝ። ኢትዮጵያ ውስጥ የሚፈለገው ትግሉ የተጀመረው የ institution ለውጥ ለማምጣትና ኢትዮጵያዊው የሚፈልገውን መጥፎም ይሁን ጥሩ መሪ በግሉ ያለምንም ተጽዕኖ ስልጣን ላይ እንዲያመጣ ነው። ያ እስካሁን አልተደረገም። እኚህ ሰውዬ ቅዱስ የተባረኩ ሰው ስለሆኑ ብቻ በመልካም ፍቃዳቸው ሁሉን ነገር እየሰሩልን ነው። እኚህ ሰውዬ አንድ ነገር ቢሆኑ አያድርሰውና ይሄ ትግል የት ይደርሳል? ስለዚህ ምንድነው ተቃዋሚዎችና ሌሎችም ኢትዮጵያኖች ምንድነው ማድረግ ያለብን እሳቸውን ከመደገፍ አልፎ?
በነገራችን ላይ እኔ of course ዶክተር አብይን እኔ በጣም በጣም የማደንቃቸው ታውቃላችሁ፣ ሁላችሁም የማደንቃቸው እንትን ናቸው። ግን እኔ team ለማ የሚለውን እንትን ነው እኔ በደንብ more የማደንቀው። Team ለማ የሚባል አለ። እዛ ውስጥ እነ አቶ ገዱ አሉ። እዛ ውስጥ የሶማሌው ፕሬዚዳንት አለ። እዛ ውስጥ ወይዘሪት ሙፈሪሃት አለች። ወይዘሮ ሙፈሪሃት ይቅርታ፣
እነዚህ individual ኦች ናቸው።
እነዚህ ይሄ ሁሉ ስለሆነ no ድርጅት ነው፣ ድርጅት ነው፣ ሶስት ድርጅት ነው። Individual ኦች አይደሉም። ድርጅት ነው። ከስራቸው ድርጅት አለ። ከዶክተር አብይ ስር ምንድነው OPDO ወይም ደግሞ የአዲሱ ምንድነው አዲሱ ስሙ አላውቅም። OPDO አለ።
ኦሮሞ
ኦሮሞ ዴሞክራቲክ ፓርቲ፣ ኦሮሞ ዴሞክራቲክ ፓርቲ አለ።
ፓርቲ
ወደ አቶ ገዱን ብትሄድ አማራ ዴሞክራቲክ ፓርቲ አለ። የሶማሌውን ብትሄድ እንደዛው ነው። የደቡብን ብትሄድ እና ድርጅቶች ናቸው።
አዎ፣ ግን ነገር አላብዛ እንጂ እነዚህ ድርጅቶች አይደሉም የኛ እንትኖች።
የድርጅቶች ክምችት ነው።
የኛ institution ስንል ፍርድ ቤቱ፣ ፖሊሱ፣ ሜዲያው እነዚህ ናቸው institution ኦች።
አዎ ልክ ነህ። I know, I know, I know, yeah, ልክ ነው፣ ልክ ነው። አዎ ለዚህ ነው የምለው institution ኦች በተጠናከሩ ቁጥር በግለሰብ ላይ dependent መሆናችን ይቀራል፣ እየቀነሰ ነው የሚመጣው።
ትክክል።
አሁን ለምሳሌ ስዊድን ውስጥ መንግስት የለም ማለት መንግስት አለ፣ ግን
የለም። አዎ መሸጋገሪያ ነው።
መሸጋገሪያ መንግስት ነው ያለው። ግን institution ኦች ነው function የሚያደርጉት institution ኦች ናቸው።
Exactly.
ለ2 ዓመት 3 ዓመት እንኳን መንግስት ባይኖር እንትን ምንድነው institution ኦቹ function ያደርጋሉ ያለምንም problem።
ትክክል።
እና ወደዛ አይነት ነው ያንን ነው መፍጠር ያለብን። ጠንካራ እና ተአማኝ ጉቦ የማይበላ ምንም የማይል institution ኦች እንደዛ አይነት ነው መፍጠር ያለብን። ወደዛ ነው ያዝነው። እና ይሄ በዛ ላይ ሌላው መጨረሻ ላይ እኔ ለማለት የምፈልገው ምንድነው ምርጫ ከ2 ዓመት በኋላ የሚለው ነገር እኔ ያሰጋኛል።
እኔም አልስማማም።
ምንም ነገር የለም።
የኢትዮጵያ ድምፅ ሬዲዮም አቶ አበበ ምርጫ ከ2 ዓመት በኋላ የሚለውን ይሄ firm አቋማችን ነው፣ አንደግፈውም። ምርጫ በአሁኑ ጊዜ ኢትዮጵያ ውስጥ ምርጫ መደረግ ለጅቦች፣ ለጠላቶች፣ ለአሰብስበው ለሚጠብቁ ሀገሪቷን ለመቀራመት ነው የሚባለው ለሚፈልጉ ኃይሎች እንደ ማስረከብ ነው የምንቆጥረው።
Thank you። አዎ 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 አዎ
ዶክተር አብይና አጋሮቻቸው አንተ team ለማ የምትለው ይሄን ነገር ተረድተው የአንዳንድ የተቃዋሚ ማን ነው የምንድን ነው ተከራካኝ ነው የሚሏቸው ዶክተር አብይ ተፎካካሪ ድርጅቶች ማንሳት ጀምረዋል።
አዎ አዎ
የኢትዮጵያ ድምፅ ሬዲዮም በአሁኑ ጊዜ ምርጫ ማለት ትክክል እንዳልሆነ ህዝብ ውስጥ ገብተው እንዲሰሩ ሰላም ነው በአሁኑ ጊዜ ሰላም፣ ሰላም፣ ሰላም ቅድሚያ መሰጠት ያለበት የሚል እምነት አለን።
አዎ
በዚህ እንገፋበታለን።
Thank you.
አቶ አበበ እናመሰግናለን።
Okay, thank you። እኔም አመሰግናለሁ።
ጤና ይስጥልኝ።
ጤና ይስጥልኝ።
አድማጮቻችን እንግዲህ ፕሮግራማችን ሊጠናቀቅ አንድ 5 ደቂቃ ያህል ይቀራል። ይኸው እንግዲህ ቴክኒሽያናችን take over ያደርጋል።
እንግዲህ አህመድ ጨረስክ ማለት ነው አንተ። እንግዲህ አድማጮቻችን ከዚህ ቀደም እንግዲህ ሀሳብ ባለፈውም ሳምንት ሰጥተውበት የነበረው ጉዳይ ሰዓት አጥሯል የሚል ነበረ። እንግዲህ ውጤቱ ያማረና በመልካም ስራ ጎኑ ተግባራዊ ስራው ላይ እንድንቆም በማሰብ ሙሉ የአየር ሰዓት ሰጥተን ስንወያይበት የነበረው እንግዲህ አሁን ኢትዮጵያ ውስጥ ያለውን የለውጥ ጎዳና እንዴት አብረን ማገዝና ወደ ተሻለ መንገድ ማስኬድ እንችላለን፣ እንዴት የዛ አካልና ተግባራዊ ስራው ላይ ተባባሪ መሆን እንችላለን የሚለውን አድማጮቻችን የሚሰማቸውን መልካምና ቀና አስተሳሰቦች ለሌሎቻችን በማካፈል ወደ ተግባሩ እንድንሄድ ለማድረግ የተሞከረበት ሀሳብ ነው። ምናልባት ፕሮግራማችን ከመጨረሳችን በፊት አንድ ሀሳብና መልእክት አለ ተብሏል። እንግዲህ እስቲ ከአህመድ ጋር እንጨርሳለን። በዛውም እንግዲህ ዝግጅታችን እንጨርሳለን፣ እንዘጋለን ማለት ነው። አድማጮቻችን አብራችን ቆዩ።
ተመልሼ መጥቻለሁ። የኢትዮጵያ የሆነ ሁኔታ ስላለ እሱን ማወቅ ስለፈለግን ዜናውን ሰምተን ዝም ብዬ ማለፍ ስላልፈለግኩ ነው። አድማጭ አለን። ባጭሩ አድማጭ ይሰማዎታል?
አዎ ይሰማኛል አህመድ።
Okay፣ ምንድነው ዜና አለኝ ብለዋል። ዜናው ምንድን ነው? ኢትዮጵያን የሚመለከት ኢትዮጵያኖችን የሚመለከት ስለሆነ ነው የከፈትኩልዎት።
እሺ፣ በጣም አመሰግናለሁ አህመድ።
ማስታወቂያ እንዳይሆን፣ ማስታወቂያ ገንዘብ ምናምን እንዳይሆን።
አይ አይደለም፣ እንደዚሁ መልእክት ብቻ ለህዝቡ እንዲደርስ ለማሳለፍ ነው።
Okay፣ ምንድን ነው?
በ1 December እና በ2 December ሰለሞን ቦጋለ፣ ሃና ዮሐንስ እና ሳምሶን ታደሰ እና ፀሐል ወርቁ
ምን ሆኑ? ምንድን ናቸው?
በ stage ላይ live ቲያትር ትራንዚት የሚል ቲያትር ያሳያሉ ሁለቱንም ቀን ማለት ነው።
ምን ሆኑ?
እና እድሉ እንዲደርሳቸው ነው እነዚህን ሰዎች በአካልም ለማግኘት እዚህ ብዙ ጊዜም ወደ ኢትዮጵያ ሄደው እድሉ ለሌላቸው ቲያትር ለማየት በአካል እዚህ ቲያትር እንዲያዩ መልእክት ለማድረስ ነው።
በጣም ጥሩ። የኢትዮጵያ ቲያትረኞች እዚህ መጥተው በአካል ቲያትር ያሳያሉ።
አዎ፣ በአካል።
ግማሽ ማስታወቂያ ብትሆንም የኢትዮጵያ ቲያትረኞች ለኢትዮጵያኖች ስለሆነ ፈቅደናል።
በጣም።
በ1ና በ2 December የት ነው እሱ?
ስቪያቫገን ነው፣ OBF ከስታርላይት ጀርባ።
Okay፣ በጣም ጥሩ ሰምተናል። እንግዲህ አድማጮችም ሰምተዋል። ይህን የኢትዮጵያኖች መጥተው በአካል እኔ አይቻላትም አይተህ ታውቃለህ ቲያትር እዚህ ሀገር?
እንግዲህ የመድረክ ቲያትር ከመሆኑ አንጻር እጅግ በጣም አጓጊና አዲስ experience የምናይበት።
ስለዚህ ነው እኛም የፈቀድነው። እንግዲህ መልካም እድል። እነዚህንም አክተሮች ማን ነው ቲያትር የሚሰሩ ተዋናዮች ለማየት እድል ይኖራል ብለን ተስፋ እናደርጋለን። እናመሰግናለን። መልካም ቀን።
በጣም አመሰግናለሁ። Thank you። መልካም ቀን።
መንገድ ጀመረ ይላል ጆርጅ ልክ እንደ መኪናው፣ ይላል ጆርጅ እያሽከረከረ፣ ይላል ጆርጅ ሾፌር ነው የኔ ፍቅር፣ ይላል ጆርጅ ልቤን ያበረረ። ቤትሽ የት ነው አለኝ፣ አልኩት አራት ኪሎ፣ በየት በኩል ቢለኝ ትንሽ ወረድ ብሎ፣ መቼ ልምጣ ለጧት ማታ፣ ምን ለብሼ ብል ሱፍ ካፖርታ፣ ምን ይዤልሽ ብል ቸኮላታ፣ የምጠጪው ብል አረንቻታ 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 ሿሿ አረንቻታ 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 ሿሿ አረንቻታ በምሽት ጨረቃ ለብሰህ ሱፍ ካፖርታ።
እንግዲህ አድማጮቻችን ስትከታተሉት እንደቆየው የነበረው ዝግጅታችን ይህን ይመስል ነበር። ለዚህ ሳምንት ሰድረን አዘጋጅተን ወደ እናንተ ያመጣነው የሬዲዮናችን ዝግጅት ይህንን መስሏል። አድማጮቻችን በከፍተኛ ንቃት ተሳትፏል። እጅግ በጣም አድርገን እናመሰግናለን። ይህ ሀሳብ ጠቃሚና ገንቢ ከመሆኑ አንጻር በዚሁ የመዝጋት ፍላጎት ሬዲዮን የለውም። ስለዚህ በሚቀጥለውም ሳምንት ተመሳሳይ ሀሳብና አጀንዳዎችን ይዘን ወደ ማህበረሰባችን እንቀርባለን። በተለይ ደግሞ ኢትዮጵያ ውስጥ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለእያንዳንዱ ዲያስፖራ ጥያቄ ባቀረቡት መሰረት የተቋቋመ ኮሚቴ አለ። የእሱም ኮሚቴ ደግሞ በበላይነት የሚመሩት ፕሮፌሰር አለማየሁ አሉ። እሳቸውን ጠይቀናቸው interview ከኛ ጋር ቃለ መጠይቅ ለማድረግና ስላለው ሁኔታ ዝርዝር ስራ ሂደቶች ለመወያየት ፈቃደኛ ስለሆኑ በሚቀጥለው ሳምንት እሳቸውን እንግዳችን አድርገን በዚህም ጉዳይ እና በተጨማሪ እዚህ አካባቢም በተግባር ስራዎች በተለይ በስዊድን ዙሪያ ልንሰራ የምንችላቸው ያለውን ለውጥ ልናግዝ የምንችልበትን የስራ ሂደት፣ በተለይ ደግሞ በኤምባሲው አካባቢ ያለው ለውጥ ትክክለኛና ኢትዮጵያ ውስጥ ካለው የለውጥ ሂደትና ስሜት ጋር እኩል መራመድ የሚችልበትን ሂደት ለማመቻቸትና ሁኔታውን ለማየትም አምባሳደሩንም ኤምባሲ ውስጥም ያሉ እንግዲህ በስልጣን እንበለው በዛ ደረጃ ያሉ ሰዎችንም ወደ ሬዲዮናችን አምጥተን የምናወያይበት ሁኔታ አለ። እስካሁን ባለው ሂደት ውስጥ ምን ያክልስ ተሰራ የሚለው ተጠያቂነትም ያለው ሁኔታ አለ። አድማጮቻችን ጥያቄ፣ ሀሳብ፣ አስተያየት ጥቆማችሁን ወደኛ ብታመጡልን እኛም ደግሞ ማህበረሰቡን እንዲወያይበት እንዲያውቀው በማድረግ እንግዲህ የተሻለች ኢትዮጵያ በጋራ እንድትኖረን ዘንድ አብረን እንሰራለን ማለት ነው። አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። ቀጣይ መልካም ሰንበት እንዲሆንላችሁ እንመኛለን። መልካም ሳምንት፣ የሳምንት ሰው ይበለን። ጤና ይስጥልኝ።